ታሪካችን የሚጀምረው በባስ ውስጥ ሻኦሺንግ የምትባል ሴት ከቤተሰቧ ጋር ከመንደራቸው አቅራቢያ ወዳለች ትንሽ ከተማ ሲሄዱ እያየን ነው። ሻኦሺንግ ባለፉት ዓመታት በቤተሰቧ ላይ ስለተከሰቱት ነገሮች ሁሉ አሰላስላ ይሄ ውሳኔያቸው በሕይወቷ ውስጥ አዲስ ጅምር እንዲሆን ትመኛለች። ወዲያው የሻኦሺንግ ቤተሰብ ትንሽ ሬስቶራንት ከፍተው ሲያከብሩ እናያለን። እያንዳንዳቸው በመጨረሻ መደበኛ ኑሮ የመኖር ተስፋ ይሸከማሉ። ሻኦሺንግና እናቷ እንዲሁም ደግሞ ታናሽ ወንድሟ ጂኒዩ ሬስቶራንቱን ማዘጋጀት ይጀምራሉ። አባቷ ደግሞ በንቀት ወዲያውኑ መሬት ላይ ለሚጥሉ መንገደኛ ሰዎች በራሪ ወረቀቶችን ይሰጣል። የመጀመሪያዋ ደንበኛ ወደ ሬስቶራንቱ ገብታ የተወሰነ የኑድል ሾርባ በጠረጴዛዎች ላይ ስላፈሰሰች የሻኦሺንግ ታናሽ ወንድም ጂኒዩ በፍጥነት ጠረጴዛው ማጽዳት ይጀምራል። ነገር ግን ሴትየዋ ሰሃን ውስጥ የቆሸሸ ውሃ እንደረጨባት በመናገር ትቆጣዋለች። ጂኒዩም ፎጣው ደረቅ እንደሆነ ምሎ ይነግራታል። ነገር ግን ሴትየዋ ያለ ፍርሃት ምላሽ ስለሰጣት በእጁ ላይ ሙቅ ውሃ ታፈስበታለች። በዚህ ሰዓት የሻኦሺንግ እናት ሬስቶራንቱ በመጀመሪያ ቀኑ መጥፎ ስም እንዳያገኝ በመፍራት ወደ ሴትየዋ በፍጥነት በመሄድ አዲስ ምግብ ታቀርብላታለች። ይህ በእንዲህ እንዳለ የሻኦሺንግ አባት የልጁ እጅ ላይ ያለውን ቃጠሎ ለማከም ይሞክራል። ሻኦሺንግ ትዕይንቱን አይታ ወደ ውጪ ትወጣለች። ሴትየዋ አዲሱ ምግብ ሳትቀበል ተሳድባ ሞተሯ ላይ ትወጣለች። ግን ብዙም ሳትቆይ የሞተሯ ጎማ መተንፈሱን ታያለች። በዚህ ሰዓት ይህንን ያደረገች ሻኦሺንግ መሆኗን እንረዳለን። ይህን ያደረገችበት ምክንያት ለታናሽ ወንድሟ ለመበቀል ፈልጋ ነው። ስለዚህ እሷ ፍትሃዊ ስለሆነች ኢፍትሃዊ የሆኑ ነገሮችን መቋቋም አትችልም። ምሽት ላይ ወላጆቿ ወደ ቤታቸው ከተመለሱ በኋላ የጂኒዩን ቁስል መፍታትና ማከም ይጀምራሉ። በዚህ ሰዓት ጂኒዩ ለምን ወደዚህ ከተማ እንደተመለሱ ይጠይቃቸዋል። እናቱም ወደዚህ ከመምጣታቸው በፊት ያሉበት ሁኔታ መጥፎ ስለነበረና ነገሮችን ለማስተካከል ጊዜው አሁን ስለሆነ ይህ ቦታ ለትምህርታቸው የተሻለ እንደሆነ ትነግረዋለች። ይህን እየተናገረች እናታቸው በሚንቀጠቀጥ እጅ ካልሲውን ከቦርሳዋ ታወጣለች። ሻኦሺንግም ካልሲውን ነጥቃት ታቃጥለዋለች። ካልሲው የታላቅ እህቷ የሻኦባይ ነበረ። ሻኦሺንግ እናቷና ወንድሟ ጂኒዩ እቃ ወደሚያስተካክሉበት ክፍል ትመለሳለች። በዚህ ሰዓት የሻኦባይን ትምህርት ቤት ፋይል ስላየች ለታናሽ ወንድሟ በአይኖቿ ምልክት ትሰጠዋለች። ወንድሟ ምን ማድረግ እንዳለበት ወዲያውኑ ስለገባው ሻኦሺንግ እናታቸው ከማየቷ በፊት በፍጥነት ፋይሉን ወደ አልጋ ወርውራ ትራስ ታለብሰዋለች። በዚህ ሰዓት ሻንጣውን እንድታላብሳት እናታቸው እንድትረዳት ሻኦሺንግን ትጠይቃታለች። እናታቸው ጂኒዩን እህቱ እንዴት ከፍተኛ ተማሪ እንደነበረች እንዲያይ ትነግረዋለች። ከቀድሞ ትምህርት ቤቷ የተገኘው ሪፖርት ካየች በኋላ ሻኦባይን በጥሩ ደረጃ እንደተቀበሏት ተናግራ እናታቸው ከክፍሉ ለቃ ስለወጣች ሻኦሺንግ ከወንድሟ አጠገብ ትቀመጣለች። በዚህ ሰዓት ጂኒዩ ሽልማት እንደሚፈልግ ይነግራታል። ምክንያቱም እሱ ብቻ ነው የረዳት። በማግስቱ ሻኦሺንግ በአንድ ትልቅ ዛፍ ስር ተቀምጣ እራሷን በዚህ ከተማ ውስጥ እንድትኖር ለማበረታታትና እሷና ቤተሰቧ ከዚህ ቀደም ያሳለፉትን ስቃይ ለመርሳት ለራሷ ደብዳቤ ጽፋ በፖስታ ውስጥ አንድ ቅጠል ከታ ከጎኗ ታስቀምጣለች። በዚህ ሰዓት ጥቁር የለበሰ ልጅ ከኋላዋ ቆሞ እግሩን ዛፍ ላይ ሲያሳርፍ እናያለን። ይሄ ወጣት ሚንቺንግ ይባላል። ሚንቺንግ ቅጠሉና ቦታው የእሱ እንደሆነ ይነግራታል። ሻኦሺንግ ግን ትንሽም ፈገግ ሳትል ዛፉ የመንግስት እንደሆነና የህዝብ ስለሆነ የግል ንብረቱ እንዳልሆነ ትነግረዋለች። ሚንቺንግም ፖስታውን ከእጇ ነጥቆ ወደደችም ጠላችም ቦታው የሱ እንደሆነ ይነግራታል። ሻኦሺንግ ግን ፖስታውን ለመመለስ ትሞክራለች። ግን መመለስ ስላልቻለች ካሁን በኋላ ፖስታውን እንደማትፈልገው ተናግራ ለመሄድ ስትዞር ሚንቺንግ እንደሚያውቃት ይነግራታል። ሻኦሺንግ ማን እንደሆነ ስትጠይቀው ሚንቺንግ የሻኦባይ እህት እንደሆነ ስለመለሰላት ሻኦሺንግ የእህቷን ስም በሰማች ጊዜ በድንጋጤ ደርቃ ትቀራለች። ምክንያቱም በቤታቸው ውስጥ ይህ ስም ከተጠራ ዓመታት ተቆጥረዋል። ሻኦሺንግ ከዚህ በኋላ እንደገና ለመሄድ ትሞክራለች። ነገር ግን ሚንቺንግ እጇን ስለያዛት እጁን ነክሳው ትሮጣለች። ሚንቺንግ ወደ ኋላ ቀርቶ ትንሿ ልጅ ላይ በንዴት ያፈጣል። በሌላ በኩል ሻኦሺንግ ወደ ቤት ስለተመለሰ ለሚቀጥለው ቀን የትምህርት ቤቷን እቃዎች ማዘጋጀት ትጀምራለች። በዚህ ሰዓት ታናሽ ወንድሟ ጂኒዩ የሻኦባይ የነበረ ጫማ ያወጣል። ሻኦሺንግ ባየችው ጊዜ ከእጁ ነጥቃ እንዲህ ያለውን ነገር ስላስቀመጠ ትቆጣዋለች። ከዚያም ወደ ጎን ትወረውረዋለች። ጂኒዩ ሻኦባይ እህታቸው እንደነበረችና እነሱ ቤት ውስጥ እየሆነ ያለው ነገር ስህተት እንደሆነ ይናገራል። ነገር ግን ሻኦሺንግ ስለ እነዚህ ነገሮች ማውራት እንዲያቆም ታዟለች። ጂኒዩም በመጨረሻ እሷ ልክ እንደ እናታቸው መሆን እንደጀመረች ይነግራታል። በማግስቱ ጠዋት ሻኦሺንግ ቤተሰቦቿ አዲስ መግዛት እስኪችሉ ድረስ የቀድሞ ዩኒፎርሟን ለብሳ ወደ አዲሱ ትምህርት ቤቷ ስለሄደች የተማሪዎች ስም ዝርዝር የተለጠፈበት ቦታ ፊት ለፊት ትቆማለች። በዚህ ሰዓት ሁለት ዱርዬ ወንዶች ያገኟታል። አንደኛው አዲሷ ተማሪ መሆኗንና በክፍላቸው መመደቧን ስለተናገረ፣ ሌላኛው ከነሱ ጋር ወደ መዋኛ ገንዳ እንድትመጣ ዛሬ ማጽዳት የእነሱ ተራ መሆኑን ይነግራታል። ሻኦሺንግም ተስማምታ ትከተላቸዋለች። ነገር ግን አንደኛው ወንድ ሌላኛውን የእሱ ተራ እንደነበረ ይነግረዋል። ዱርዬው ተማሪም ዛሬ እሷ እንድታጸዳ ይናገራል። ምክንያቱም አሁንም አዲስ ተማሪ ነች። ሻኦሺንግ ስታጸዳ ዱርዬው ተማሪ ወደ ውሃ ውስጥ ይገፈትራታል። ይሄኔ ሻኦሺንግ መዋኘት ስለማትችል መጮህ ትጀምራለች። በዚህ ሰዓት ከመካከላቸው አንዱ ሊረዳት እጁን ይዘረጋል። ነገር ግን ሻኦሺንግ ፊቱን አይታ ሚንቺንግ መሆኑን ስላወቀች ይሄኔ አንድ ሰው መንሳፈፊያ ይጥልላታል። ስለዚህ ሻኦሺንግ መንሳፈፊያውን ተጠቅማ ከገንዳው ትወጣለች። ሚንቺንግ በግትርነቷና ምን ያህል በግልጽ እንደናቀችው በማየቱ በጣም ተናዷል። ሻኦሺንግ ወደ ክፍል ከገባች በኋላ አብራት ለምትቀመጠው ጓደኛዋ የስፖርት ልብሷን ረጥባ ሳለ ስላበደረቻት እያመሰገነች እቃዎቿን ስታስተካክል ሚንቺንግን በትንሿ መስታወቷ ከኋላዋ ተቀምጦ ትመለከተዋለች። ስለዚህ ጭንቀቷ እየጨመረ ስለሄደ እሱን ለማስወገድ እየሞከረች ነው። ምክንያቱም ሻኦሺንግ ሚንቺንግ ስለ ታላቅ እህቷ እንደሚያውቅ ካወቀች ጀምሮ ችግር ሊፈጥርባት ወይም ደግሞ እንደ ሌሎቹ ሊያስፈራራት እየሞከረ መስሏታል። ወዲያውም በምትማርበት ክፍል ውስጥ አስተማሪው ትምህርቱን ማብራራት ይጀምራል። ትምህርቱ ስለ ትንኮሳ ነው። ሻኦሺንግ የመረበሽ ስሜት ስለተሰማት በማንኛውም ነገር ራሷን ለማዘናጋት ትሞክራለች። በዚህ ሰዓት አስተማሪው ስሟን ጠርቶ ትንኮሳ ስለሚከሰትባቸው ቦታዎች የምታውቀውን እንድትነግረው ይጠይቃታል። ሻኦሺንግ በአስተማሪው ፊት እየተንቀጠቀጠች ቆማ እንደማታውቅ ትናገራለች። የጠረጴዛ ጓደኛዋ ግን መጽሐፉን ገጽ 43 ላይ እንድትከፍት ትነግራታለች። ሻኦሺንግ ግን ስትከፍተው ገጹ ሙሉ በሙሉ በስክሪፕቶ ተቸክችኮ ስላገኘችው መጽሐፉን ለመደበቅ ትሞክራለች። ነገር ግን ወደ መዋኛ ገንዳው የገፈተራት ዱርዬው ተማሪ ለአስተማሪዋ መልሱን እንደማታውቀው ምክንያቱም ሌሊቱን ሙሉ መጽሐፉ ላይ ስትቸከችክ እንደነበረ ይነግረዋል። ሻኦሺንግ ይሄንን ያደረገችው እናቷ እንደሆነች ብታውቅም እሷ እንዳደረገች እያሰቡ የክፍል ጓደኞቿ በሹክሹክታ ሲያወሩ ስትሰማ ውርደት ስለተሰማት ሻኦሺንግ በንዴት ወደ ቤቷ ከሄደች በኋላ ከገበያ የተመለሰችው እናቷን ለምን መጽሐፉ ላይ እንደጻፈች ትጠይቃታለች። እናቷ መጽሐፉ ምንም ጥቅም እንደሌለውና በምንም መልኩ እንደማይጠቅማት ትነግራታለች። ነገር ግን ሻኦሺንግ ተናዳ ሻኦባይ ያንን መረጃ ብታውቅ ኖሮ በእሷ ላይ የደረሰው ነገር እንደማይደርስባት ስትናገር እናቷ ያንን ስም በቤት ውስጥ ዳግመኛ እንዳትጠራ በቁጣ ከተናገረቻት በኋላ በስህተት ከጠራች እንደምትቀጣት ትነግራታለች። በሚቀጥለው ቀን ወደ ትምህርት ቤት ስትሄድ ሚንቺንግ ሻኦሺንግን አይቷት ይጠራታል። ሻኦሺንግ ግን እንደተለመደው ለመሸሽ ስለሞከረች ሚንቺንግ መንገዷን ዘግቶ ለምን እየሮጠች እንደምትሄድ ከጠየቃት በኋላ በእጁ ላይ ለደረሰበት የንክሻ ጠባሳ አሁንም ካሳ እንዳላገኘ ይነግራታል። ለካሳም የቤት ስራውን እስከ ሴሚስተር መጨረሻ ድረስ እንድትሰራ ይጠይቃታል። ሻኦሺንግ ግን እንደማትሰራ ስለነገረችው ሚንቺንግ ወደ አጠገቧ ተጠግቶ ቀስ ብሎ እህቷ እንዴት እንደሞተች ማወቅ ከፈለገች እሱ ያለው እንደምታደርግ ተናግሮ ይሄዳል። ሻኦሺንግ በቃላቱ ድጋሚ ትፈራለች። በተለይ የእህቷን ሞት ምክንያት በሙሉ ስለሚያውቅ ነበረ። ሻኦሺንግ ሚንቺንግ እሷን ለማንገላታት ብቻ እያወዛገባት ይሆን ወይም ደግሞ እውነቱን እያወቀ ሊነግራት ፈልጎ ሊሆን እንደሚችል ስላላወቀች ሻኦሺንግ ወደ ክፍሏ ሄዳ ባትፈልግም የሚንቺንግን የቤት ስራ መስራት ትጀምራለች። ከትንሽ ቆይታ በኋላ ሚንቺንግ ወደ ክፍል ሲመጣ ወደ መፍትሄው በፍጥነት ለመቅረብ ብልህ መሆን እንዳለባት ተናግሮ ሳይጨርስ ሻኦሺንግ የቤት ስራውን እንደጨረሰች ነግራው ደብተሩን ሰጥታው እንዲሄድ ትነግረዋለች። ነገር ግን ሚንቺንግ ምስጋና እንዳትጠብቅ በትምህርት ቤታቸው ውስጥ ያሉ እያንዳንዱ ሴቶች የቤት ስራውን መስራት እንደሚያስደስታቸው ይነግራታል። ሻኦሺንግም ባልተጠበቀ ቃል ሄዶ እነዛን ሴቶች እንዲጠይቃቸውና ብቻዋን እንዲተዋት ትነግረዋለች። በዚህ ሰዓት ሚንጂንግ በአመለካከቷ ተናዶ ይሄዳል። ብዙም ሳይቆይ የተቀሩት ተማሪዎች ይመለሳሉ። የሻኦሺንግ የወንበር ጓደኛ ሚንቺንግን የት እንደምታውቀው ትጠይቃታለች። ሻኦሺንግ ግን እሱ እያስፈራራት እንደሆነ ትመልስላታለች። ጓደኛዋ ሚንቺንግ በትምህርት ቤታቸው ውስጥ በጣም ተወዳጅ ልጅ እንደሆነ ትነግራታለች። ሻኦሺንግ ግን ዱርዬ ሰው በተማሪዎች ዘንድ ተወዳጅ ተማሪ ሊሆን እንደማይችል ስለነገረቻት ጓደኛዋ ምንም እንኳን ዱርዬ ቢመስላትም ሚንቺንግ በትምህርት ቤት ውስጥ ከፍተኛ ውጤት ካስመዘገቡ ተማሪዎች አንዱ እንደሆነና ተማሪዎች ሁሉንም ሰው በትምህርታቸው ስለሚረዳ አብዛኛውን ጊዜ እሱን እንደሚወዱት ትነግራታለች። ይህንን ከሰማች በኋላ ሻኦሺንግ ግራ ተጋብታለች። ምክንያቱም አንድ ሰው እንዴት በአንድ ጊዜ ዱርዬና የትምህርት ቤቱ ጎበዝ ተማሪ ሊሆን ይችላል? ከዚህ በኋላ ሻኦሺንግ ወደ ቅርጫት ኳስ ሜዳው ትሄዳለች። በዛም ሚንቺንግን ከሌሎች ተማሪዎች ቡድን ጋር ሲጫወት ትመለከታለች። በዚህ ቅጽበት ከጥቂት ጊዜያት በፊት ይህን ቡድን አንድ ልጅ ሲያንገላቱና ገንዘቡን በኃይል ሲወስዱ ማየቷን ታስታውሳለች። ስለዚህ ዱርዬዎች እንደሆኑ ገምታለች። ነገር ግን እውነቱ እንደዚህ አልነበረም። አንዲትን ሴት የሰረቀ ሌባን አባረው ገንዘቧን እያስመለሱ ነበረ። አሁንም ሻኦሺንግ ዱርዬዎች እንደሆኑና ሚንቺንግም እንደነሱ እንደሆነ እርግጠኛ ናት። በዚህ ቦታ የቅርጫት ኳሱ ጭንቅላቷን ሲመታት ሻኦሺንግ ከትዝታዋ ትመለሳለች። የክፍል ጓደኛዋ ልትረዳት ትሞክራለች። ይሄን ያዩት ሁለቱ ዱርዬዎች አሰልቺ እንደሆነች ቢናገሩም እሷ ግን የንዴት ፈገግታ ፈገግ ብላ ከትምህርት ቤቱ ስትወጣ ሚንቺንግ በፍጥነት ተከትሏት ደህና እንደሆነች ይጠይቃታል። ሻኦሺንግ ግን እሷን ለመጠየቅ እንዳይቸገር ትነግረዋለች። ምክንያቱም ምን አይነት ሰው እንደሆነ ታውቃለች። ሚንቺንግ ግን የነገ የቤት ስራውን መጨረስ እንደምትችልና ማስታወሻ ደብተሩ ሊሰጣት ፈልጎ እንደሆነ በፍጥነት ይመልስላታል። በዚህ ሰዓት ሻኦሺንግ በማይታይ ሁኔታ ስለተናደደች በድጋሚ ለመሄድ ትሞክራለች። ነገር ግን ሚንቺንግ ስልክ ቁጥሯን ይጠይቃታል። ሻኦሺንግ እንደሌላት ስለነገረችው ሚንቺንግ እሱን እየራቀች እንደሆነ ያስባል። እሷ ግን የእውነት ስልክ የላትም ነበረ።
ስለዚህ በምትኩ ሚንቺንግ የቤት ስልክ ቁጥሯን ይጠይቃታል። መልሷ ዝምታ ስለሆነ ሚንቺንግ ከሄደ በኋላ ሻኦሺንግ ወደ ቤቷ እየተመለሰች እያለ ታናሽ ወንድሟ ጂኒዩን ከትምህርት ቤት ሲወጣ ታገኘዋለች። ጂኒዩ ሚንቺንግን የት እንደምታውቀው እህቱን ይጠይቃታል። በዚህ ሰዓት ሻኦሺንግ እሱ ራሱ እንዴት ሊያውቀው እንደቻለ መልሳ ስትጠይቀው ጂኒዩ ሚንቺንግ በመንደሩ በጣም ታዋቂ የቅርጫት ኳስ ተጫዋች ቢሆንም ቆንጆና ጎበዝ ስለሆነ ሁሉም ሰው እንደሚወደው ይነግራታል። በተቃራኒው ሻኦሺንግ ግን ሚንቺንግን እንደሚያስፈራራት፣ የቤት ስራውን እንድትሰራ እንደሚያስገድዳትና እህታቸው ሻኦባይ እንዴት እንደሞተች እንደሚያውቅ ትነግረዋለች። ጂኒዩ ሚንቺንግ ሻኦባይን በማወቁ አልተገረመም። ምክንያቱም እሷ በጣም ቆንጆ ስለነበረች አብዛኞቹ የመንደሩ ሰዎች እንደሚያውቋትና ሁሉም ያደንቋት እንደነበረ ያውቃል። ሻኦሺንግ ውበት በረከት ሳይሆን እርግማን እንደሆነ፣ ውበት ሴት ልጅን የወንድ ሁሉ ኢላማ እንደሚያደርጋትና ቆንጆ ሆነው የሚወለዱ በእርግጠኝነት እንደሚጎዱ፣ ሁልጊዜ በእህታቸው ትቀናለች ብሎ እንደሚያስብ እንደምታውቅ፣ ይህን የምትናገረው በቅናት እንዳልሆነ፣ ሻኦባይ በመልኳ ምክንያት እንዴት ትኮራ እንደነበር አስታውሳ አንድ ጊዜ ከምታውቃቸው ዱርዬዎች ከአንዱ ጋር ስትገናኝ ልታስቆማት እንዳሞከረችና የእህቷ ድርጊት በህይወት በነበረችበት ጊዜም ሆነ ከሞተች በኋላ መላው ቤተሰቡ እንደበጠበጠ፣ በሻኦባይ አሳፋሪ ባህሪ ምክንያት የዱርዬዎች ኢላማ እንደሆኑ፣ ለዛም ሁሌም ቆንጆ ለመሆን እንደምትመኝ ትነግረዋለች። በማግስቱ ሻኦሺንግ ትምህርት ቤት እንደደረሰች ሚንቺንግ በእህቷ ስም ዳግመኛ እንዲያስፈራራት ስላልፈለገች የቤት ስራ ማስታወሻ ደብተሩን ፊቱ ላይ ወርውራ እሱ ዱርዬና ውሸታም እንደሆነ፣ እህቷ በበሽታ እንደሞተችና ምንም ተጨማሪ ነገር እንደሌለ ቤተሰቦቿ እንደነገሯት፣ በሚናገረው ነገር በጣም እርግጠኛ ከሆነ ማስረጃ እንዲያመጣ ትነግረዋለች። ነገር ግን ሚንቺንግ እህቷ በበሽታ እንደሞተች ምንም አይነት ማረጋገጫ የሌላት እሷ እንደሆነች፣ አባቱ በሚሰራበት ሆስፒታል ታክማ ስለነበረ ሁሉንም ሪፖርቶች ራሱ ባይኑ እንዳየና እዛ እንደሞተች እንደሚያውቅ፣ ግን በበሽታ ምክንያት እንዳልሞተች እርግጠኛ እንደሆነ ተናግሮ ደብተሩን ሰጥቷት ካጠገቧ ይሄዳል። ሻኦሺንግ ከአቅሟ በላይ ተጨንቃለች። ምክንያቱም እንድትሄድ በማይፈቅድላት ያለፈ ታሪክ ተናዳ እያለ ሙሉ በሙሉ መልስ ሳይሰጣት ሚንቺንግ ትቷት ሄዷል። በዚህ ሁኔታ ውስጥ ሆና የሚንቺንግን ቃላቶች እያሰበች ወደ መቀመጫዋ ተመልሳ የእህቷን ሞት እውነተኛ መንስኤ ማወቅ ትፈልግ ወይንም ደግሞ ነገሩ ሁሉ ተደባብሶ ቢቀር ይሻላት ይሆን ስላላወቀች ግራ ተጋብታለች። በዚያው ቀን ከእጮኛው ጋር ያጎቷ ልጅ ጂንሮይ ወላጆቿን ለማግኘት ወደ ቤታቸው ይመጣል። ከጥቂት ወራት በኋላ በጎረቤት አሮጌ መንደር ውስጥ የሚደግሰው ሰርግ ላይ ሁሉንም ጋብዟቸዋል። በዚህ ሰዓት ሻኦሺንግ እንኳን ደስ አለህ ብላው አብራው ወደ ቤታቸው ጣሪያ ላይ ትወጣለች። ይሄ ያጎቷ ልጅ ከእሷ ጋር በጣም እንደሚቀራረብ ግልጽ ያደርግልናል። ጂንሮይ በትምህርት ቤት አስቸጋሪ ጊዜ ውስጥ እንዳለች እንደሚያውቅና እንዳትናደድ ከእናቷን ይሄን ሚስጥር እንድትደብቃት ነግሯት የተወሰነ ገንዘብ ይሰጣታል። በሚቀጥለው ቀን ሻኦሺንግ ወደ ትምህርት ቤት ሄዳ የቤት ስራውን ወደ ሚንቺንግ ፊት ወርውራ አባቱ የሆስፒታል ዳይሬክተር ወይንም ደግሞ የእህቷ ዶክተር ቢሆንም ምንም ግድ እንደሌላት ትነግረዋለች። ምክንያቱም እሱ እንደሚዋሽ እርግጠኛ ስለሆነች እንደገና በዚህ ነገር እንዲያስፈራራት አትፈልግም። በቀጣዩ ቀን ሻኦሺንግ ህይወቷን በመደበኝነት እንደምትኖር ታስባለች። ትምህርት ቤት እያለች ዱርዬዎቹ ተማሪዎች ለአስተማሪው ሻኦሺንግን ይከሷታል። ለምን መሰላችሁ? በተማሪዎች መካከል ተገቢ ባልሆነ መንገድ እየተራመደች ነው። ምክንያቱም ሱሪዋ በወራዊ ግዴታዋ ስለተበላሸ ነበረ። ሻኦሺንግ በችኮላ ወደ መታጠቢያ ቤቱ ከሄደች በኋላ የክፍል ጓደኛዋን እንደ በፊቱ ልብስ እንድትሰጣት ትጠይቃታለች። ጓደኛዋ ግን በሚቆራረጥ ቃል ታላቅ እህቷ በተላላፊ በሽታ እንደሞተች ትጠይቃታለች። ይሄኔ ሻኦሺንግ በድንጋጤ የያዘችውን ጣል አድርጋ የሰማችውን ለመጀመሪያ ጊዜ ማመን ያቅታታል። ነገር ግን ይሄንን ዜና በትምህርት ቤቱ ዙሪያ ያሰራጨው እንዳስፈራራት ሁሉ ሚንቺንግ መሆን እንዳለበት ፈጥና ስላሰበች ሱሪዋን ሳትለብስ እንደ እብድ እሱን ለመፈለግ ትወጣለች። ሚንቺንግን እንዳገኘችው በኃይል እየጮኸች በሁሉም ተማሪዎች ፊት እጁን ይዛው እሷን ሁልጊዜ ዱርዬ እንደሆነ እንደምታውቅ፣ ነገር ግን ምን እንደሚያደርግ ጠንቅቆ ስለሚያውቅ በትምህርት ቤት ውስጥ ስለ እህቷ እንዲህ ያለ ወሬ ለማስወራት እንደዚህ ወራዳ ሊሆን ይችላል ብላ አስባ እንደማታውቅ ስትናገር፣ ሚንቺንግ ግን ምንም አይነት ወሬ እንዳላስወራና በጠዋት ትምህርት ቤት ሲደርስ ተማሪዎቹ ስለ ጉዳዩ እያወሩ እንደነበረ ይነግራታል። ከዚያም ጉንፋን እንዳይዛት ሱሪዋን እንድትለብስ መክሯት በከባድ ንዴት ውስጥ ትቷት ይሄዳል። በማግስቱ ሻኦሺንግ ትምህርት ቤት ብትሄድም ሁሉም እየተንሾካሸኩ ይስቁባታል። ወደ ካፍቴሪያው ስትሄድ ከመቀመጧ በፊት ሁለት ሴቶች ቦታዋን ወስደው መቀመጫውን እንድትጋራቸው አልፈቀዱም። አንድ ወፍራም ሴት ከጎኗ እንድትቀመጥ እስክትጠይቃት ድረስ በካፍቴሪያው መሃል ቆማ የሁሉንም ሰው ገጽታ እያየች ነበረ። ልጅቷ ደግ ትመስላለች። ስለዚህ ሻኦሺንግ ሸክም እንደማትሆንባት ነግራት ቶሎ በልታ ወደ መዋኛው ገንዳ ሄዳ ከክፍል ጓደኞቿ ጋር ማጽዳት ትጀምራለች። በዚህ ሰዓት ሚንጂንግ ከኋላዋ መጥቶ የእህቷን ሞት የሚያረጋግጥ ሰነድ ከሆስፒታል እንዳመጣ ይነግራታል። ሻኦሺንግ ከሱ ልትነጥቀው ብትሞክርም በቀላሉ እንደማይሰጣት ነግሯት እሷን ለማናደድ መዋኘት እንደማትችል እያወቀ ፋይሉን ወደ ውሃ ውስጥ ይጥለዋል። ሻኦሺንግ ግን ፋይሉን ተከትላ ወደ ገንዳ ውስጥ ትገባለች። ሚንጂንግ መዋኘት እንደማትችል እያወቀች ባደረገችው ነገር ደንግጦ ከኋላዋ ተከትሏት ዘሎ ገብቶ ሊያድናት ይሞክራል። እሷ ግን ፋይሉን ለማውጣት በሙሉ ኃይሏ ትገፋዋለች። ሚንቺንግ በመጨረሻ ከመዋኛው ገንዳው ሲያወጣት ሻኦሺንግ ወረቀቶቹ ባዶ መሆናቸውንና እሱ እንደገና እየተጫወተባት እንደነበረ ታውቃለች። ከዚያም ወደ እሱ ሄዳ የዚህን ያህል ወራዳ ይሆናል ብላ ፈጽሞ እንዳልጠበቀችው በተማሪዎች ሁሉ ፊት ትነግረዋለች። ሻኦሺንግ ያለፈውን ነገር ካላወቀች ማምለጥ እንደማትችል ተረድታለች። የእህቷ ሞት ትክክለኛ መንስኤ ምን እንደሆነ ለማወቅና ይህንን ውጥንቅጥ ለማስቆም ወስና ወደ ሆስፒታል ሄዳ ከዶክተሮቹ አንዱን ሻኦባይ ስለተባለች ህመምተኛ መረጃ እንደምትፈልግ ትነግረዋለች። ነገር ግን ዶክተሩ ስለ ታካሚ ምንም አይነት መረጃ ማግኘት እንደማትችል ይነግራታል። ምክንያቱም ከሆስፒታሉ ሕግ ውጭ አይሰራም። ሻኦሺንግ ግን ታናሽ እህቷ እንደሆነችና ማወቅ የምትፈልገው በበሽታ ምክንያት መሞቷን ብቻ እንደሆነ ትነግረዋለች። ዶክተሩም በተለይ እንደዚህ ባለ ትልቅ ሆስፒታል ውስጥ ይህ ሊሆን እንደማይችል፣ የምትናገረው በሽታ ቀላል ስለሆነ በቀላል ቀዶ ጥገና ማንም እንደማይሞት ይነግራታል። ሻኦሺንግ ዶክተሩን አመስግና ከተለየች በኋላ መሬቱ ከእግሯ ስር እየተንሸራተተ እንደሆነ እየተሰማት ከሆስፒታሉ ትወጣለች። ለረጅም ጊዜ የኖረችበት እውነት ውሸት ነው ብላ አስባ አታውቅም። በዚህ ሰዓት ሚንቺንግን ከፊት ለፊቷ ስላየችው እሱ እንደተናገረው ጉንፋን እንደያዛትና ለምርመራ እንደመጣች በፍርሃት ትነግረዋለች። ሚንቺንግ ግን ምን ልትሰራ እንደመጣች ግድ እንደማይሰጠው ተናግሮ ጥሏት ይሄዳል። ሻኦሺንግ ሚንቺንግን በትምህርት ቤታቸው ተማሪ ፊት ለፊት በተናገረችው ነገር በራሷ ታፍራለች። ምክንያቱም አሁን እውነቱን እየተናገረ ሊሆን እንደሚችል አምናለች። ቀድሞም የምታውቀው እውነት እውነት ከመሆን ውጪ ውሸት ሆኗል። ሻኦሺንግ ተዘናግታ ወደ ቤቷ ተመለሰች እና በፊት ከነበሩበት መንደር ለቀው እህቷ ከመሞቷ በፊት ወደምትኖርበት መንደር እንዲሄዱ ያደረጋቸውን ያለፉ ክስተቶች ማስታወስ ትጀምራለች። ትምህርት በሌለ ቀን ወላጆቿ ዘመዶቻቸውን ለመጠየቅ ወደ መጀመሪያ መንደራቸው ይጓዛሉ። እዚያ ያለች ሻኦሺንግ የቆየች ጎረቤታቸው እህቷ በቅርብ በሄዱበት መንደሩ ለረጅም ጊዜ ብቻዋን እንደኖረችና ራሷን ያጠፋችው በዚያው ባጋጠማት ሁኔታ ምክንያት እንደሆነ ትነግራታለች። በሌላ በኩል ሚንቺንግ ከአንዳንድ የክፍል ጓደኞቹ ጋር እየተጫወተ ሳለ አንዷ ተማሪ ሻኦባይ ባለጌ ሴት እንደሆነችና ጣፋጭ ቃላት ከሚነግራት ወንድ ጋር በሙሉ እንደምትተኛ ስታወራ ይሰማል። ሚንቺንግ ፎቶዋን አይቶ ወሬውን የሚያሰራጩት እነሱ መሆናቸውን ስላወቀ እሱ እንዳልሆነ እውነቱን ለመንገር ለሻኦሺንግ መልእክት ለመላክ ይሞክራል። ግን በመጨረሻ ያመነታል። በኋላ በመንደሩ ትንሽ ቤተ መጻሕፍት ውስጥ ሾን ከተባለ የበፊት የክፍል ጓደኛዋ ጋር ትገናኛለች። ሾን በድጋሚ በመገናኘታቸው የተሰማውን ደስታና በመጨረሻ ከእህቷ ሞት ሐዘን ወጥታ ወደ መንደሩ በመመለሷ እንደ እህቷ ሳትሆን ጥሩ ልጅ እንደሆነች ይነግራታል። ሻኦሺንግ በንግግሩ በመገረም ስለ እህቷ ለምን እንዲህ እንደሚል ትጠይቀዋለች። ሾን እህቷ ከዱርዬዎች ጋር ጓደኝነት በመመስረቷ መጥፎ ልጅ እንደነበረችና ሻኦሺንግ እንደሷ እንዳልሆነች ያውቃል። ይህንን ስትሰማ ሻኦሺንግ በንግግሩ ተናዳ ጥላው ትሄዳለች። ከዚያ በኋላ ሻኦሺንግ በሁሉም ሆስፒታሉ ስለሰራች የምትፈልገው መልስ ሊኖራት ይችላል ብላ በመንደር ውስጥ ወደምትገኝ አንጋፋ ነርስ ቤት ሄዳ ስለ እህቷና ስለ እሷ የምታውቀውን ነገር እንዳለ ትጠይቃታለች። ሴትየዋ እህቷ ለምን ወደ ሆስፒታል እንደሄደች እንደማታውቅ ትነግራታለች። በሰዓቱ ሆስፒታል ውስጥ የነበረችው ሻኦባይ ነፍሰ ጡር ስለነበረችና አባቱ ሕፃኑን ለመቀበል ፈቃደኛ ባለመሆኑ እናቷ ስለተናደደችባት ልጁን ለማስወጣት እንደነበረ ትነግራታለች። ሻኦሺንግ ሴትየዋን አባቱ ማን እንደሆነ እንደምታውቅ ትጠይቃታለች። ሴትየዋ ግን እንደማታውቅ ስለነገረቻት ይህንን ከሰማች በኋላ ሻኦሺንግ አምሽታ ወደ ቤት ትመለሳለች። እናቷ እስከዚህ ሰዓት የት እንደነበረች ትጠይቃታለች። ሻኦሺንግ ግን እናቷን ችላ በማለት ወደ ክፍሏ ትገባለች። ወዲያውም የሰማችውን ሁሉ ለወንድሟ ነግራው የህፃኑ አባት አንድ የሰራው ነገር እንዳለ፣ ከሻኦባይ ሞት ጋር የሚያገናኘው ነገር እንደሚኖር፣ ምናልባት እሱ እንዳታጋልጠው ለማድረግ አስገድዷት ሊሆን እንደሚችል ስትናገር ወንድሟ ግን ያለፈውን መቆፈር እንድትተውና በራሷ ላይ ችግር እንዳትፈጥር እንድትረሳው ይነግራታል። ነገር ግን ሻኦሺንግ የማቆም ሀሳብ አልነበራትም። በሚቀጥለው ቀን እንደገና ሾንን ለማግኘት ወሰነች። ምናልባት ስለ እህቷ አንድ ነገር የሚያውቅ መስሏታል። ምክንያቱም በተለይም ከአንድ ቀን በፊት ስለ እሷ ተናግሯል። ሁለቱም ካፌ ተቀምጠው የምትወደው ምግብ ሊያዝላት እንደሆነ ሲነግራት በአጋጣሚ የሻኦሺንግ እናት ስታልፍ ልጇን ከወንድ ጋር ተቀምጣ ስላየቻት ወዲያውኑ ጎትታት ሾንን ከልጇ እንዲርቅና ከእንግዲህ ወዲህ እሷን እንዳይቀርብ ተናግራ ሻኦሺንግን ወደ ቤት ትወስዳታለች። በዚህ ሰዓት እቤት ውስጥ የነበረች አንዲት ሴት ከወንድ ጋር በመቀመጧ ተቆጥታት እንድትጠነቀቅና እንደ እህቷ የቤተሰቡን ስም እንዳታበላሽ ታስጠነቀቃታለች። ሻኦሺንግ ግን እንደ እህቷ እንደማትሆን ትመልስላታለች። በዚህ ሰዓት እናቷ ወንዶች ሴት ልጆችን እንደሚያታልሉና ይህ በህይወቷ ላይ ብቻ ሳይሆን ሁሉም ሴት ላይ እንደሚከሰት ትነግራታለች። ሻኦሺንግ ግን ብልህ መሆኗን አጥብቃ ትናገራለች።
እናቷ ግን እህቷም የሆነው እስኪሆን ድረስ እሷን ብልህ እንደሆነ ታስብ እንደነበረ፣ አሁን የትኛውም የተሳሳተ እርምጃ የቤተሰቡን ስም በእጅጉ እንደሚጎዳ ትነግራታለች። ምክንያቱም ከዚህ በላይ ውርደትን መቋቋም አይችሉም። ከዚያም በንዴት ወደ ውስጥ ትገባለች። ከጥቂት ሰዓታት በኋላ በአእምሮ ህመም የምትሰቃይ የሻኦሺንግ አክስት ስለመጣች የሻኦሺንግን እጅ ይዛ ሁሉንም ነገር እንደምታውቅ ትነግራታለች። ነገር ግን በዚህ ጊዜ ባሏ መጥቶ በፍጥነት ሻኦሺንግን ይቅርታ ጠይቆ ሚስቱን ይዟት ይሄዳል። አክስቷም ከባሏ እጇን ስታስለቅቅ ማስታወሻ ደብተሩ ከእጆቿ ላይ ይወድቃል። ይሄ ማስታወሻ ደብተር ሽፋን ላይ ሻኦባይ የሚል ጽሑፍ አለበት። ሻኦሺንግ ማስታወሻ ደብተሩን አንስታ ከመክፈቷ በፊት የእናቷን ቃልና የአክስቷን የአእምሮ ድክመት አስታውሳ በዚህ ቤተሰብ ላይ ሸክም ላለመሆንና እናቷ ለመርሳት የምትሞክረውን ያለፈውን ታሪክ ለመቆፈር እንደማትፈልግ ለራሷ አሳምና ታናሽ ወንድሟን ቀስቅሳ የአክስቷን ማስታወሻ ደብተር ለማቃጠል አብሯት እንዲመጣ ትጠይቀዋለች። ወዲያው ሻኦሺንግ የመጀመሪያ ገጹን ብታቃጥልም በመጨረሻ ሰዓት ታመነታለች። ይህንን ካደረገች እንደሚጸጽታት ታውቃለች። ካፍታ ቆይታ በኋላ ከቤታቸው ጭስ ሲወጣ ስላዩ እሷና ታናሽ ወንድሟ በቤት ውስጥ ያለውን ነገር ሁሉ መቃጠሉን ለማወቅ ወደ ቤታቸው ይሮጣሉ። ሻኦሺንግ በዚህ ቤት ውስጥ የነበረው የእህቷ ትውስታ በመቃጠሉ በጣም አዝናለች። ቤተሰቡ በቃጠሎ ባጡት ቤት ልባቸው ተሰብሮ እንደገና ወደ አዲሱ መንደራቸው ይመለሳሉ።
ታቸውንና ክብደታቸውን ለመለካት በጂም ውስጥ ይሰበሰባሉ። ሻኦሺንግም ጫማዋን አውልቃ ተለክታ ስትመለስ ጫማዋ መጥፋቱን ታያለች። ዱርዬዎቹ ጫማ እንኳን እንደሌላት በመናገር መሳቅ ይጀምራሉ። ሻኦሺንግም በንግግራቸው አፍራ በባዶ እግሯ ወደ ክፍል ትመለሳለች። ሚንጂንግ በዚህ ሁኔታ ላይ ተቀምጣ ስላያት sneaker ከፊት ለፊቷ አስቀምጦ እንድትለብሰው ይነግራታል። ሻኦሺንግም እንደዛ ወደ ቤት መሄድ እንደማትችል እያወቀች ጫማውን ወስዳ ለበሰችው። ቤት ስትደርስ እናቷ የለበሰችውን የወንድ ጫማ አስተውላ ማን እንደሰጣት ትጠይቃታለች። ሻኦሺንግ ግን የራሷ ጫማ እንደጠፋባትና እነዚህን ጫማዎች በቆሻሻ መጣያ ውስጥ እንዳገኘቻቸው ትነግራታለች። እናቷ ውሸት እንደነገረቻት አውቃ እንደዚህ አይነት ውድ ጫማዎችን ማንም አይጥልም ብላ ትመልስላታለች። በዚህ ሰዓት የሻኦሺንግ ወንድም ከክፍሉ ወጥቶ ሻኦሺንግን በእህቷ የተነሳ በትምህርት ቤት ውስጥ እያንገላቷት እንደሆነና ከዚህ በኋላ በሚስጥር ሊይዘው እንደማይችል ለእናታቸው ይነግራታል። ይህንን ከሰማች በኋላ እናታቸው ከሻኦሺንግ ጋር ትነጋገራለች። ሻኦባይ የተሻለ ህይወት ለመኖር ተስፋ በማድረግ ከቀድሞ መንደራቸው ሸሽታ ወደዚህ እንደመጣች፣ ነገር ግን ነገሮች በዚህ መንገድ እንዳልሄዱላት ትነግራታለች። ስለዚህ አሁንም ልክ እንደ እህቷ ሻኦሺንግን መተው አትፈልግም። ትምህርቷን እንድትጨርስና ከዚያም በዋና ከተማ ውስጥ ወዳለ ኮሌጅ ገብታ ይህንን ቦታ ትታ እንድትሄድ፣ በትምህርት ቤት ደፋር እንድትሆን ትነግራታለች። በሚቀጥለው ቀን ሚንቺንግ sneaker ጫማውን መቀመጫው ስር ያገኘዋል። እሱ ሻኦሺንግ አጥባ እንደመለሰችለት ስላየ በፈገግታ ይመለከታታል። ስለ እሷ ለመጀመሪያ ጊዜ በማሰብ ሻኦሺንግን ከክፍል ስትወጣ ሚንቺንግ ጫማውን እንደ ምክንያት ተጠቅሞ እሷን ለማናገር ውጪ እየጠበቃት ታገኘዋለች። ሚንቺንግ ያረጁ ስለሚመስሉት ጫማዎቹን ሊጥላቸው አስቦ እንደነበረ ግን ስላጠበቻቸው አሁንም እንደገና ሊለብሳቸው እንደሚችል ሲናገር ሻኦሺንግ ያልተጠበቀ ነገር ትመልስለታለች። ለሙሉ ሴሚስተር ሁሉንም የቤት ስራዎቹን ለመስራት ፈቃደኛ መሆኗንና ነገር ግን ሁለት ቅድመ ሁኔታዎች እንዳሏት፣ የመጀመሪያው የእህቷን የሆስፒታል ሪፖርት ማምጣት እንዳለበት፣ ሁለተኛው ደግሞ ስልኩን እንዲሰጣት እንደምትፈልግ ትነግረዋለች። ሚንቺንግ በቅድመ ሁኔታው እንደሚስማማ ይነግራታል። በሚቀጥለው ቀን ሚንቺንግ ስልኩን ለሻኦሺንግ ይሰጣታል። ከዚያም ሪፖርቱን ለእሷ የሚሰጣት ከመጪው ፈተና በኋላ ስለሆነ በውስጧ ምንም ነገር የሚያዘናጋት ነገር የለም። ከሚንቺንግ ጋር ከተለያየች በኋላ ሻኦሺንግ ወደ ቤቷ ተመልሳ ሪፖርቱን ከሚንቺንግ ለማግኘት ቆርጣ በቁም ነገር ማጥናት ትጀምራለች። ከትንሽ ሰዓታት በኋላ እናታቸው ወደ ቤት ስለመጣች ልጆቿ እየጠበቋት ስለነበር ጂኒውን መምህሩ የድሮ ትምህርት ቤት ፋይሉን እንደጠየቀው ይነግራታል። እናታቸው ፋይሉን ለመፈለግ የቤተሰቡን ሰነዶች ወደ ተቀመጡበት መሳቢያ ትሄዳለች። በዛ ጊዜ ሻኦሺንግ ሻይ እየጠጣች እጇን በሙቅ ውሃ ታቃጥላለች። እናትየውም በግዴለሽነቷ ተናዳ በፍጥነት ወደ እሷ ጋር ሄደች። ይሄ በእንዲህ እንዳለ ጂኒውን እድሉን ተጠቅሞ በሚንቺንግ ስልክ መሳቢያ ውስጥ ያሉትን ሁሉንም ሰነዶች ፎቶግራፍ ማንሳት ይጀምራል። እንደጨረሰ ወደ ክፍላቸው ተመልሰው ፎቶግራፎቹን ማየት ይጀምራሉ። ግን ስለ እህታቸው ምንም አስፈላጊ ነገር እንደሌለ ስላወቁ ሻኦሺንግ ያለ ምክንያት የሚንቺንግን ስልክ ስለወሰደች ቅር ተሰኝታለች። በማግስቱ እናታቸው መሳቢያ ውስጥ ካለው ገንዘብ ውስጥ 10 ዩዋን እንደጠፋ ስላወቀች ወደ ጂኒዩን ጋር ሄዳ ስለ ገንዘቡና ስለ ወረቀቶቹ ትጠይቀዋለች። ጂኒዩን በፍርሃት ገንዘቡን ለመውሰድ ብቻ እህቱ እንደረዳችው ተናግሯል። ነገር ግን ስለ ፋይሎቹ አልነገራትም። ይሁን እንጂ የሻኦሺንግ እናት ስልኩን ስላገኘችው እንዲህ አይነት ውድ ስልክ እንዴት እንዳገኘች ትጠይቃታለች። የደነገጠችው ሻኦሺንግም በትምህርት ቤታቸው library ውስጥ እንዳገኘችውና ማንም እንዳይሰርቀው ወደ ቤት እንዳመጣችው ለባለቤቱም ልትመልሰው እንዳሰበች ትነግራታለች።
ነገር ግን እናቷ እየዋሸች መሆኑን ስላወቀች እየጮኸች ስልኩን ከሰጣት ሰው ጋር ግንኙነት እንዳላት በመናገር ከተቆጣቻት በኋላ አብራት ወደ ትምህርት ቤት ሄዳ ስልኩን ራሷ ለመመለስ ስለወሰነች በማግስቱ አብረው ወደ ትምህርት ቤት ይሄዳሉ። ትምህርት ቤት እንደደረሱ የሻኦሺንግ አስተማሪ እንዳትፈራ፣ ስልኩን ከአንድ ሰው ከወሰደች ማድረግ ያለባት ነገር ማመን ብቻ እንደሆነ ይነግራታል። ሻኦሺንግ ግን ታሪኳን library ውስጥ እንዳገኘችው አጥብቃ ትናገራለች። በዚህ ጊዜ ስልክ የጠፋው ካለ library ውስጥ መገኘቱንና ባለቤቱ መምጣት እንደሚችል የሚገልጽ ማስታወቂያ በትምህርት ቤቱ ድምጽ ማጉያ ይነገራል። ሚንቺንግ ማስታወቂያውን ይሰማል። በአቅራቢያ ያሉ አንዳንድ ሴቶች ግን የሻኦሺንግ እናት ልጇ ስልኩን እንደሰረቀች ስለጠረጠረች አብራት እንደመጣች ያወራሉ። ሚንቺንግም ይሄንን ሰምቶ አልፏቸው ይሄዳል። ሻኦሺንግ ተጨንቃለች። አንድ ሰው ሊናገር ወይም ደግሞ ስልኩን ሊጠይቅ ይችላል ብላ ፈርታለች። ነገር ግን አንድ እንግዳ ነገር እየተፈጠረ እንደሆነ በማሰብ ድምጽ ትሰማለች። ሆኖም የሻኦሺንግ እናት ሚንቺንግ የለበሰውን ጫማ አይታ ከልጇ ጋር እየተጫወተ ያለው ወንድ እሱ እንደሆነ ታውቃለች። ከትንሽ ቆይታ በኋላ ግን ሌሎች ወንዶችም ከሚንቺንግ ጋር ተመሳሳይ ጫማ ለብሰው ስላየች ለልጇ የተማሪዎቹ ጫማዎች እንደሚመሳሰሉ ትጠይቃታለች። ከትንሽ ቆይታ በኋላ አንዲት ሴት ትመጣለች። ይቺ ሴት የሆነ ቀን ከሻኦሺንግ ጋር በካፍቴሪያ ውስጥ ተቀምጣ የነበረችው ሴት ነች። እሷ በሻኦሺንግ እናት ፊት ስልኳን library ውስጥ እንደረሳችውና ሻኦሺንግ ስለመለሰችላት ከልብ አመስግናት ትሄዳለች። ጉዳዩ ካለቀ በኋላ ሻኦሺንግ ልጅቷን ተከትላ ስለረዳቻት ታመሰግናታለች። ነገር ግን ልጅቷ ምንም ነገር እንዳላረገችላት መጥቶ እንድትናገር የጠየቃት ሚንቺንግ እንደሆነ ትነግራታለች። ወደ ቤት ስትመለስ ሻኦሺንግ የማታውቀው ሰው ስለ እህቷ የሚነግራት ነገር ስላለ ሊያገኛት እንደሚፈልግ ይነግራታል። ሻኦሺንግ በሚቀጥለው ቀን ሰውየውን ልታገኘው ትሄዳለች። ያገኘችው ሰው በትምህርት ቤት የእህቷ የክፍል ጓደኛ እንደሆነና ሁልጊዜ በተማሪዎች እህቷ እንደምትንገላታ ይነግራታል። ነገር ግን እሱ ብቸኛ ጓደኛዋ ቢሆንም ደካማ ስለነበረ አንድ ጊዜ እንኳን ሊከላከልላት እንዳልቻለና ከተፈተነ በኋላ ከመንደሩ ወጣ ብሎ በሚገኝ ዩኒቨርሲቲ ለመማር እንደሄደ፣ አንድ ቀን ወደ መንደሩ ሲመለስ ሻኦባይን ከዱርዬ ፍቅረኛዋ ጋር እንዳያት፣ ሰዎች ሁልጊዜ ባለትዳር በማሽኮርመም እንደምታፋታ ሲናገሩ እንደሰማ ይነግራታል። ሻኦሺንግ ይሄን ሁሉ ነገር ሊነግራት ለምን እንደመጣ በመጠየቅ ስለጮኸችበት ሰውየው ለእሷ መቆም ስላልቻለ የአይምሮዋ ሁኔታ የተበላሸው በሱ ምክንያት ስለሆነ የጥፋተኝነት ስሜት እንደተሰማው ይነግራታል። ነገር ግን እህቷ ጎበዝ ባላሪና ስለነበረች የሻኦባይን የባሌ ዳንስ ቪዲዮ የያዘ ሲዲ ሊሰጣት እንደመጣ ይነግራታል። በዚህ ጊዜ ሚንቺንግና ጓደኞቹ በካፌው በኩል ሲያልፉ ሻኦሺንግን ከሰውየው ጋር ስላዩት ከመካከላቸው አንዱ ከወንዶች ጋር በጭራሽ የማታወራው ሴት ከእሷ ከሚበልጥ ወንድ ጋር እንደቆመች ልክ እንደ እህቷ ትሆናለች ብሎ ስለተናገረ ሚንቺንግ ዝም እንዲሉና ይህንን የማይረባ ንግግር እንዲያቆሙ ይነግራቸዋል። ምንም እንኳን በጥልቅ በሻኦሺንግ ላይ ቅናት ቢሰማውም እሷን ወግኖ ተከራክሮላታል። ወዲያው ሻኦሺንግ ትምህርት ቤት ስለሄደች ከተማሪዎቹ ጋር በኮምፒውተር ፊት ለፊት ተቀምጣ የቡድን ፕሮጀክቷን ትሰራለች።
በዚህ ሰዓት ኮምፒውተሩ ላይ እህቷን ያካተተ የተማሪዎች ቡድን ፎቶና የእህቷንና የአንዲት ሴትን የተወሰኑ ፎቶዎች ታገኛለች። ስለ ሻኦባይ ለመነጋገር ይቺን ሴት ልታገኛት እንደምትፈልግ በመናገር ልጅቷን በኮምፒውተሩ ታወራታለች። ልጅቷ ቀኑን ሙሉ እንደምትሰራ ስለነገረቻት አሁን ለመገናኘት ጥሩ ጊዜ ስለሆነ ሻኦሺንግ እጇን ወደ ላይ አውጥታ ለአስተማሪዋ ሆዷን እንዳመማትና ወደ ሆስፒታል መሄድ እንደምትፈልግ ትናገራለች። ተማሪዎቹ በጥያቄዋ ቢያጉረመርሙም መምህሩ የመጨረሻውን ክፍል እንድትተወው ይፈቅድላታል። ዱርዬው ተማሪ ግን እንደ ትላንትናው ሰውየውን ልታገኘው እንደሆነ ይናገራል። ሻኦሺንግ ልጅቷን ካገኘች በኋላ እራሷን የሻኦባይ እህት መሆኗን በመንገር ታስተዋውቃታለች። ልጅቷ እሷና እህቷ የቅርብ ጓደኛማቾች እንደነበሩና ስለ እህቷ ሁሉንም ነገር እንደምታውቅ ስለነገረቻት ሻኦሺንግ የልጁን አባት ለማወቅ እንዲረዳት ስለ ሻኦባይ የወንድ ጓደኛ ትጠይቃታለች። ነገር ግን ያገኘቻት ልጅ ሻኦባይ ከበርካታ ወንዶች ጋር ስለምትገናኝና ሁሉም መጥፎ ዘራፊዎችና ወንጀለኞች ስለነበሩ አንድ የወንድ ጓደኛ ነበራት ማለት ከባድ እንደሆነ፣ አንድ ቀን ግን በጣም የሚወዳት ትሁት ጸጉር ሰሪ እንዳገኘች፣ ሆኖ ወሮበላ ፍቅረኛዋ ሲያውቅ ከሰዎች ጋር ወደ ሳሎኑ ሄዶ ከሻኦባይ ጋር ምንም ግንኙነት እንደሌለው እስኪምል ድረስ ሁሉንም ነገር ሰባብሮ እንደደበደቡት፣ ከዚያም ወሮበላው ፍቅረኛዋ ጸጉር ሰሪው በሴኮንድ እንደሸጣትና ከሱ በቀር ማንም እንደሌላት በመናገር ስለተሳለቀባት ሻኦሺንግ አዝና ሁልጊዜ ከቤቷ ውጪ ፍቅር ስለምትፈልግ እሷ ወንዶችን ማሽኮርመም ስራዋ እንደሆነ ሰዎች እንደሚገምቱ፣ ስለዚህ ወንጀለኞችና ዘራፊዎች እንጂ ሌላ ወንድ እንዳላገኛት ትነግራታለች። ወዲያውም ሻኦሺንግ ከፓርኩ ለመውጣት ስትሞክር ሰንሰለቱ ስለወለቀ ብስክሌቷን ማንቀሳቀስ ስላልቻለች ለማስተካከል ትሞክራለች። ግን ማስተካከል አልቻለችም። ልክ በዚህ ሰዓት ሚንጂንግ ስለመጣ ያስተካክልላታል። ብስክሌቷ ከተሰራ በኋላ
ልትሄድ ስትል ሚንቺንግን እንድታመሰግነው ይጠይቃታል። እሷም ታመሰግነዋለች። ነገር ግን እሱ የሚፈልገው የምስጋና አይነት እንዳልሆነ ተናግሮ ወደ ቤቱ እንዲሄድ ሊፍት እንድትሰጠው ይጠይቃታል። ሻኦሺንግ ግን አልፈለገችም። ነገር ግን ሚንቺንግ ብስክሌቱ ላይ ተቀምጦ ለመንቀሳቀስ ፈቃደኛ ስላልሆነ ሻኦሺንግ መንዳት ትጀምራለች። ሚንቺንግ ትላንትና አብራው ስለነበረው ሰው እስኪጠይቃት ድረስ ማውራቱን ይቀጥላል። ሚንቺንግ ሰውየው የእህቷ ጓደኛ መሆኑን ይጠይቃታል። በዚህ ሰዓት ሻኦሺንግ መንዳቱን ታቆማለች። ስለተናደደች ከብስክሌቱ ወርዳ ሚንቺንግን እንዲሄድ ትነግረዋለች። ነገር ግን ሚንቺንግ ቦታዋን ወስዶ ከፊት ተቀምጦ ከኋላ እሷን አስቀምጧት መንዳት ሲጀምር ሻኦሺንግ ስለ እህቷ የሰማችውን ሁሉ ትነግረዋለች። ሚንቺንግ ግን ይህ ማለት እሷ መጥፎ ሰው ነች ማለት እንዳልሆነ፣ ምናልባት ፍቅርን ብቻ እየፈለገች ሊሆን እንደሚችል፣ ግን በተሳሳተ ቦታ ላይ በመገኘቷ እንደወቀሷት ይመልስላታል። በማግስቱ ሻኦሺንግ ከትምህርት ቤት ስትመለስ የእህቷን የቀድሞ ዱርዬ ፍቅረኛ ከፊት ለፊት ቆሞ ሊያናግራት ይሞክራል። ሻኦሺንግ የክፍሏን ደረጃ ተመልክታ ጭንቀት ስለተሰማት ሌላ ቦታ መሄድ ይችሉ እንደሆነ ትጠይቀዋለች። ሁለቱም ወደ ካፌ ስለሄዱ ካፌ ውስጥ የነበሩ ተማሪዎች እንዳዩት ሁሉም ተነስተው ይወጣሉ። ምክንያቱም እሱ መጥፎ ስም ያለው ዘራፊ መሆኑን ስለሚያውቁ ነበረ። ወሮ በላው ከሻኦሺንግ ጋር ተቀምጦ እህቷን ምንም እንደማትመስልና ገና ልጅ እንደሆነ ሲናገር፣ ነገር ግን ሻኦሺንግ እንደሷ መሆኗን ትመልስለታለች። ወሮ በላው ከዚህ በኋላ የወንድ ጓደኛ እንዳላት ይጠይቃታል። ሻኦሺንግ በፍርሃት ተውጣ ለመሄድ ብትነሳም ወሮ በላው ግን አስቁሟት ያንን ያህል ቀላል እንደማይሆን ከነገራት በኋላ ሊያጠቃት ይሞክራል። ልክ በዚህ ጊዜ የመኪናው alarm ስለጮኸ መኪናውን ለማየት በፍጥነት ሲወጣ ደጓ የክፍል ጓደኛዋ ሞሞ ገብታ ሻኦሺንግን ይዛት በካፌው የኋላ በር ይሮጣሉ። ሻኦሺንግ ሞሞን አመስግና እርዳታ እንደምትፈልግ እንዴት እንዳወቀች ትጠይቃታለች። ሞሞ ሚንቺንግ ከወሮ በላው ጋር ስትሄድ እንዳያትና እነሱን እንድትከታተላቸው እንዲሁም እንድታድናት እንደጠየቃት ትነግራታለች። ወሮ በላው ግን በዚህ ብቻ አላቆመም። በዚያው ቀን ምሽት ወደ ሻኦሺንግ ቤተሰብ ምግብ ቤት ሄዶ ምግብ ያዛል። እሱና ጀሌዎቹ በልተው ከጨረሱ በኋላ ለሻኦሺንግ እናት ክፍያ ሊከፍል ስለሄደ ሴት ልጇ ፍቅረኛው ስለሆነ ልትይዛት እንደሚገባ በመግለጽ ጠቃሚ ምክር ይሰጣታል። ማንነቱን በትክክል ስለምታውቅ እናቷ ገንዘቡን ለመውሰድ ፈቃደኛ አልሆነችም። ነገር ግን ከፊት ለፊቱ አስቀምጦ ለልጇ ፍቅረኛ ስለሆነ እንድትቀበለው፣ ካሁን በኋላ በጥሩ ሁኔታ ብታስተናግደው ጥሩ እንደሚሆን ነግሮ ብሩን ትቶ ይሄዳል። የሻኦሺንግ እናት በፍርሃት ብሩን ወደ መሬት ትወረውረዋለች። በሚቀጥለው ቀን ሻኦሺንግ ወደ ትምህርት ቤት ስትሄድ ወሮበላው የላከላትን አበባና የፍቅር ደብዳቤ ታገኛለች። በዚህ ጊዜ ጓደኛዋ በጣም በፍርሃት ተውጣ እንደ እህቷ አይነት የወሮ በላ ሴት ጓደኛ እንደሆነች ስትጠይቃት ሻኦሺንግ እውነት እንዳልሆነ ትነግራታለች። ከትምህርት ቤት ስትወጣ ሻኦሺንግ ወሮ በላው ስለያዛት በፍርሃት ከፊቱ በፍጥነት ሮጣ ስታመልጥ ከትምህርት ቤቱ ውጪ ላይ ሚንቺንግና ጓደኞቹ ተቀምጠው ስለነበር የሆነውን ሁሉ ያያሉ። አንደኛው ለምን ሻኦሺንግ እንደዚህ እንደሮጠች ሲጠይቅ፣ ሌላኛው በወሮበላ ፍቅረኛዋ ምክንያት ሊሆን እንደሚችል ገምቷል። ሚንቺንግ ግን በንግግራቸው ይናደዳል። ሻኦሺንግ መንገዷን እንደቀጠለች አንድ ሰው ከኋላ የሚከተላት ስለመሰላት ትደነግጣለች። ግን ሚንቺንግ መሆኑን ስትረዳ ወዲያው ትረጋጋለች። እሱ ስለ እሷ ስለተጨነቀ ምንም ካላስቸገራት የዛን ቀን ወደ ቤቷ መሸኘት እንደሚፈልግ ይነግራታል። ሚንቺንግ ከፊት ስለሄደ ሻኦሺንግ ከኋላው ሳትፈራ ትከተለዋለች። ቤቷ ስትደርስ ዞር ብላ ሚንቺንግን ሲሄድ ከተመለከተችው በኋላ ወደ ቤቷ ገብታ ሻኦሺንግ ለታናሽ ወንድሟ ወላጆቿ ምንጊዜም ቸልተኛ እንደሆኑ እንደምታስብ ትነግሯለች። ምክንያቱም ሻኦባይ ከነዛ ወሮበሎች እንኳን ለምን እንዳልተከላከሉላት ለመጠየቅ ወደ ቤተሰቧ ምግብ ቤት ትሄዳለች። እሷ እዛ ስትደርስ ምግብ ቤቱ በወሮበላው ተሰባብሮ መካከል ባለው ጠረጴዛ ላይ ወሮበላው ተቀምጦ ወላጆቿን ስለ ትንሿ ሴት ልጃቸው ይጠይቃቸዋል። አባቷ እየተንቀጠቀጠ በፍርሃት ተሞልቶ ልጃቸው ገና ሕፃን እንደሆነችና ለፈጸመችው ስህተት ሁሉ ይቅር እንዲላት ይለምነዋል። ወሮበላው ዘራፊ ሻኦባይ የሴት ጓደኛው እንደነበረች፣ እሱን ለገንዘብ ብቻ እንደተጠቀመችበትና ከጀርባው ከሌሎች ወንዶች ጋር እንደተገናኘች፣ ትንሽ ከተማቸው ላይ ትልቋ ሴት ልጃቸው ላደረገችው ነገር በምላሹ ዕዳ እንዳለባቸው ይነግራቸዋል። በዚህ ቅጽበት ሻኦሺንግ ስለመጣች እላዩ ላይ ውሃ ትደፋበታለች። ይሄንን ሲያይ አባቷ ቢቆጣትም ወሮ በላው ስለተነሳ አባቷ ሊጠብቃት ይሞክራል። ምንም ነገር ከመፈጠሩ በፊት የፖሊስ መኪና የሳይረን ድምጽ ስለጮኸ ወሮ በላው ለመበቀል ተመልሶ እንደሚመጣ አስጠንቅቋቸው ይሄዳል። ልክ እሱ እንደሄደ የሻኦሺንግ ወላጆች ስላደረገችው ነገርና ከወሮ በላው ጋር ወደ ካፌው ስለሄደች ይቆጧታል። ነገር ግን ሻኦሺንግ ይህንን ያደረገችው በእሱ ምክንያት መማር ስላልቻለች እንደሆነ፣ ስለ እህቷ ምንም ነገር ለማወቅ ስላልሞከሩና አንድ ጊዜ እንኳን ለእህቷ ለመከላከል ድፍረት እንዳልነበራቸው ተናግራ ከምግብ ቤቱ ወጥታ በጎዳና ላይ እያለቀሰች ከቦታው ትሮጣለች። ምክንያቱም እህቷ ላይ የደረሰውን ሁሉ መሸከም ስላቃታት ነበረ። በማግስቱ ሻኦሺንግ በዚያ ወሮበላ ምክንያት በፍርሃት ተውጣ ወደ ትምህርት ቤት ትሄዳለች። ክፍል ውስጥ እያለች ከተማሪዎቹ አንዷ የወንድ ጓደኛዋ ውጪ እንደሆነና ግርግር እንደፈጠረ ትነግራታለች። ሻኦሺንግ ይሄንን ስትሰማ በፍጥነት ወጥታ ወሮበላውን ቆማ ታየዋለች። ወሮበላው ከእሷ ጋር ለመነጋገር ፊት ለፊት ስለመጣ እሱን ለማምለጥ ትሞክራለች። እሱ ግን መንገዱን ዘግቶባት ከኪስ ውስጥ ገብቶ አንድ ስለታማ ነገር አውጥቶ በሱ ሊወጋት ቢዘጋጅም ሚንቺንግ መጥቶ ለማስቆም እጁን ይይዘዋል። ሚንቺንግ በያዘው ስለት እጁ ቢቆረጥም ሻኦሺንግ ችግር ውስጥ እንድትገባ ስለማይፈልግ ከፊት ለፊቷ ይቆማል። ምክንያቱም እሷን ለመጠበቅ ተዘጋጅቶ ነበር። ነገር ግን ፖሊሶች ስለመጡ ወሮ በላው በፍጥነት ከቦታው ያመልጣል። ሚንቺንግ የሻኦሺንግን ጭንቀት ስለተረዳ ጃኬቱን አውልቆ ሸፍኗት ከዚያም በእርጋታ ይወስዳታል። በሌላ በኩል የሻኦሺንግ እናት በአደጋው ምክንያት ወደ ትምህርት ቤት ተጠርታለች። ርዕሰ መምህሩ ሌላ ተማሪ ላይ ጉዳት አድርሳለች በማለት ሻኦሺንግን ለማባረር ቢፈልግም ነገር ግን ሚንቺንግ ወደ ውስጥ ገብቶ ከወሮ በላ ጋር ስትጣላ ጣልቃ የገባው እሱ እንደሆነ ይናገራል። በዚህ ሰዓት ከመምህራኑ አንዱ ይሄ ወሮ በላ በየትምህርት ቤቱ እየመጣ በተደጋጋሚ ሴቶች ልጆችን እንደሚያስጨንቅና ሻኦሺንግ ራሷን ስትከላከል እንደነበረ ይናገራል። ሚንቺንግም አክሎ ጉዳቱ ጥልቅ እንደሆነና እሱ ላይ ራሱ ጉዳት እንዳደረሰበት፣ ስለዚህ ሻኦሺንግ ጥፋተኛ እንዳልሆነች ይናገራል። በዚህ ምክንያት ሻኦሺንግ ወደ ፖሊስ ጣቢያ መወሰድ ነበረባት። በመጨረሻ ርዕሰ መምህሩ ሻኦሺንግ ጥፋተኛ ስላልሆነች ሌላ እድል እንዲሰጣት ወሰነ። ነገር ግን ሻኦሺንግ ይህንን ሁለተኛ እድል ባታገኝ ምኞቷ ነበረ። ምክንያቱም የትምህርት ቤቱ ቆይታዋ ከምን ጊዜም በላይ ከባድ ይሆናል። ወሮ በላው እህቷን እንዳደረጋት እሷም ላይ ተነስቷል። በእሷ ምክንያት ወሮ በላው ሌሎችን ተማሪዎች ማስጨነቅ ስለጀመረ በተማሪዎች እሷ ላይ የሚሰነዘረው ጉልበተኝነት ይበልጥ ግልጽና የከፋ ሆኗል። ቆሻሻ ይወረውሩባታል። አልፎ ተርፎ ሽንት ቤት ውስጥ ይዘጉባታል። ከሚንቺንግ እና ከአንድ ታማኝ ጓደኛዋ በስተቀር ማንም ለሷ አልቆመላትም። በሳምንቱ መጨረሻ ሚንቺንግ ሻኦሺንግ ስለናፈቀችው ልክ እንደተለመደው ስልኩን ስትመልስ ድምጿን ለመስማት ከቤተሰቧ ምግብ ቤት ምግብ ለማዘዝ ወሰነ። ግን በዚህ ቀን ሻኦሺንግ ምግቡን ራሷ ለማድረስ ወሰነች። ምክንያቱም ሁልጊዜ ከነሱ ጋር ስለሚያዝ ልዩ ደንበኛ ስለሆነ ስጦታ ልሰጠው ፈልጋ ነበረ። ሻኦሺንግ ቤቱ ስትደርስ ሚንቺንግ ድምጿን ስለሰማ ደንግጦ ሳይናገር ዝም ብሎ በሩን ከፍቶ እጁን ዘርግቶ ምግቡን ይቀበላታል። ሻኦሺንግ ልታናግረው እንደምትፈልግ ብትነግረውም እሱ ግን አልመለሰላትም። ከሬስቶራንቱ ስጦታ እንዳመጣችለትና እሱ ውድ ደንበኛቸው እንደሆነ ብትነግረው መውጣት እንደማይፈልግ ስላስተዋለች እንግዳ ነገር ተሰምቷት በሩን ለመክፈት ስትገፋው በሩ ሲከፈት ሚንቺንግ እንደሆነ ስታውቅ ትደነግጣለች። ሻኦሺንግ ወደ ውስጥ ስትገባ ቦታው እንደተዘበራረቀ ስላየች ተማሪዎች በዚህ ቦታ የሚኖረው ከፍተኛውን ተማሪ ቢያዩት በእርግጠኝነት ይሳለቁበት እንደነበረ ለሚንቺንግ እየቀለደች አስተያየት ትሰጠዋለች። ሚንቺንግ በእጁ ላይ በደረሰው ጉዳት ምክንያት ማጽዳት እንዳልቻለ ስለነገራት ሻኦሺንግ በትምህርት ቤት ውስጥ ስለረዳት ታመሰግነዋለች። ከእሷ ጋር ብዙ ጊዜ ለማሳለፍ የሚፈልገው ሚንቺንግ ቀላል ምስጋና ብቻ በቂ እንዳልሆነ ተናግሮ እሷ በእውነት ልታመሰግነው ከፈለገች ቤቱን ማጽዳት መጀመር እንዳለባት ይነግራታል። ሻኦሺንግም ይሄንን ሰምታ ማጽዳት ስለጀመረች ክፍሉን ስታስተካክል የእናቱን ፎቶ አግኝታ ታነሳዋለች። ነገር ግን ሚንቺንግ በድንገት ንዴቱን መቆጣጠር ስላቃተው እንድታስቀምጠውና ከዚያ ክፍል ውስጥ ምንም ነገር እንዳትነካ ተናግሮ ይጮህባታል። ሻኦሺንግ በቁጣው ስለደነገጠች ተናዳ ከቤቱ ለመውጣት ወሰነች። በማግስቱ ሚንቺንግ ትምህርት ቤት ውስጥ ሻኦሺንግን አይቷት ሊያናግራት ይሞክራል። ነገር ግን ሻኦሺንግ ስላኮረፈች ምንም ነገር አልመለሰችለትም። ስለዚህ ሚንቺንግ አሁንም በሱ ላይ እንደተናደደች ስለተረዳ በጂም ክፍል ውስጥ ከሷ ኋላ እየሮጠ ለማውራት ይሞክራል። ሻኦሺንግ ከሱ ጋር ምንም አይነት ግንኙነት እንደሌላት አጥብቃ ስለነገረችው ሚንቺንግ እንደገና ተናዶ ድጋሚ ይጮህባታል። ሻኦሺንግ ወደ ቤት ስትመለስ እናቱ አንድ አስፈላጊ ነገር ማድረግ እንዳለባቸው ነግራት ወደ ባቡር ጣቢያ ትወስዳታለች። ሻኦሺንግ ወዴት እንደሚሄዱ ስትጠይቃት እናቷ እህቷ መጥፎ እድል እንጂ ሌላ ነገር ስላላመጣችላቸው የእህቷን ስም ለመቀየር ወደ ከተማው እንደሚሄዱ ትነግራታለች። ሻኦሺንግ ይሄን ስትሰማ ንዴቷን መቆጣጠር ስላቃታት ስሟን መቀየር ፈጽሞ እንደማትፈልግ በመናገር ትጮኻለች። በዙሪያ ያሉ ሰዎች ሴትየዋ ልትጠልፋት እየሞከረች እንደሆነ አስበው ብዙ ሰዎች ተሰብስበው ፖሊስ ይጠራሉ። እናትየው ሻኦሺንግ ልጇ እንደሆነ ተናግራ በሁሉም ፊት ልጇ እንደሆነች እንድትናገር ብትነግራትም ነገር ግን ሻኦሺንግ አንድ ቃል ለመናገር ፈቃደኛ ስላልሆነ እናቷ በፖሊስ እንድትታሰር ትታት ትሄዳለች። ወዲያውም የሻኦሺንግ አባት እናቷን ስላገኛት ወላጆቿ ወደ ቤት ሲመለሱ እናቷ ልጇ እንደዛ ትታት ስለሄደች ትቆጣታለች። ነገር ግን ሻኦሺንግ ስሟን ከመቀየር የምታመልጥ ብቸኛው መንገድ እሱ ብቻ እንደነበረ ስለመለሰችላት እናቷ በድጋሚ በፍጹም እንደዚህ እንዳታደርግ፣ መጀመሪያውኑ በቂ ችግርና ትርምስ ስላለባቸው ነገሮችን ማባባስ እንደማያስፈልጋቸው ትነግራታለች። ብዙም ሳይቆይ የጂንሮይ ሰርግ ስለደረሰ የሻኦሺንግ ቤተሰቦች ከቀሪዎቹ ዘመዶቻቸው ጋር ለስነ ስርዓቱ ለመዘጋጀት ወደ መንደሩ ይመለሳሉ። ጂንሮይ ትክክለኛ ያጎታቸው ልጅ አይደለም። የማደጎ ልጃቸው ቢሆንም መላው ቤተሰቡ በጣም ይወደው ነበረ። በከፍተኛ ትምህርቱም ይኮሩ ነበረ። ጂንሮይ ወደ ሻኦሺንግ ክፍል ሄዶ ለሰርጉ አንዳንድ ነገሮችን እንድትገዛ አብራ ወደ ገበያ እንድትመጣ ይነግራታል። ሻኦሺንግ በደስታ አብራው ለመሄድ ስለተስማማች በመኪና ውስጥ እያሉ ስለ እህቷና ከልጅነት ጀምሮ ስላላቸው ትዝታዎቻቸው ጂንሮይን ትጠይቀዋለች። ጂንሮይ እህቷ ቆንጆ ሴት እንደነበረች፣ እሷ ከተወለደች በኋላ የቤተሰቡ ትኩረት ሙሉ ለሙሉ ወደ እሷ ስለዞረ እህቷ ብቸኝነት ተሰምቷት እንደነበረ፣ ግን ጂንሮይ ሁልጊዜ እሷን በማግኘት በሚችለው መጠን ለማጽናናት ሞክሮ እንደነበረ፣ በጊዜ ሂደት በጣም እንደተቀራረቡ፣ እህቷ መንደሩን ለቃ ከወጣች በኋላ ግን የአእምሮ ጤናዋ መታወኩንና በመጨረሻ ህይወቷ ማለፉን ይነግራታል። ሻኦሺንግ ጂንሮይ እህቷን ስለተንከባከባት ከልቧ ታመሰግነዋለች። በማግስቱ ሚንቺንግ እሱ የሚያቀርበውን የልጆች በጎ አድራጎት ዝግጅት እንዳለ ነግሯት እንድትመጣ ስለጠየቃት ሻኦሺንግ እንደምትመጣ ትነግረዋለች። ወዲያው ሻኦሺንግ ስለ እህቷ ህይወት የሆነ ነገር ለማወቅ በማሰብ የአክስቷን ማስታወሻ ደብተር ለማንበብ ስለወሰነች ማንበብ ስትጀምር በጣም ትደነግጣለች። እህቷ ከጂንሮይ ጋር ግንኙነት እንደነበራት በማስታወሻው ደብተር ላይ ተጽፏል። ከጂንሮይ ጋር በነበራት ግንኙነት እንዳረገዘች፣ ጂንሮይ ግን እሷንም ሆነ ህፃኑን ስለተዋቸው የጂንሮይ አባት ጽንሱን እንድታስወርድ እንዳስገደዷት፣ ከዚያ በኋላ ስለ ውርጃዋ ማንም እንዳያውቅ ስለፈለገች ወደ ሌላ መንደር እንደሄደች፣ በስሜቷ ስለተጫወተ ጂንሮይን ለማሸነፍ ከሌሎች ወንዶች ጋር መገናኘት እንደጀመረች ግን በፍጹም እንዳልቻለች ታነቧለች። ሻኦሺንግ ሁልጊዜ ደግና የዋህ መስሎ በሚቀርባት ያጎቷ ልጅ በጣም አዝና አሁን ስለሱ ባወቀችው እውነታ በጣም ታለቅሳለች።
ሙሽራዋ ለሰርጉ እየተዘጋጀች በነበረ ሰዓት ሻኦሺንግ ወደ ክፍሉ ገብታ አጠገቧ ስትቀመጥ እያየን ነው። ወዲያው ማውራት ስለጀመሩ ሻኦሺንግ ጂንሮይን እንዴት እንዳገኘችው ትጠይቃታለች። ሙሽራዋም የፍቅር ታሪካቸውን ስለነገረቻት ሻኦሺንግ በጋብቻቸው ላይ ታማኝና እውነተኛ ደስታ እንዳላት ገምታ ልክ ስለ ጂንሮይ እውነቱን ልትናገር ስትል እናቷ ወደ ክፍሉ ስለመጣች ዝም ትላለች። እናቷ ሻኦሺንግን ወደ ውጪ ይዛት ከወጣች በኋላ ጂንሮይ ያደረገውን ሁሉ እንደምታውቅና ሌላ ሴት ማግባቱን መቀበል የበለጠ ከባድ እንደሆነ ግን እንደ ጂንሮይ መሆንና የሌሎቹን ሕይወት ማበላሸት እንዳልፈለገች ትናገራለች። ሻኦሺንግ ይህንን ከሰማች በኋላ የሰርግ ካርዱ ወደሚቀመጥበት ክፍል ገብታ ልታደርገው ያሰበችው ነገር ትክክል መሆኑን ወይም አለመሆኑን ታስባለች። ከዚያም ሁሉም በፈገግታና በደስታ ወደ ነበሩበት እንግዶች ዙሪያ ተመልክታ ወደ ኋላ ለመመለስ ወስና ማንም ሰው ሳያያቸው ካርዶቹን ለማስወገድ ሳጥኑን ይዛ ትወጣለች። ነገር ግን በመንገዷ ላይ አንድ እንግዳ የዛች አሳፋሪ ሴት ቤተሰብን ለምን እንደጋበዙ ሲጠይቅና በውርደታቸው ዝግጅቱን ያበላሻሉ ሲል ትሰማለች። ይሄ ንግግር በቅጽበት ሁሉንም ነገር ይለውጠዋል። ሻኦሺንግ ለጂንሮይ ደስተኛ ህይወት መምራትና እሷ እህቷና ቤተሰባቸው ሁሉንም ስቃይ መታገሳቸው ፍትሐዊ ውሳኔ ባለመሆኑ ሳጥኑን ይዛ ወደ አዳራሹ ተመልሳ ካርዶቹን ለእንግዶች መስጠት ትጀምራለች። ወዲያውኑም እንግዶቹ ስለ ጂንሮይ እውነቱ የተገለጸበትን ወረቀት ማንበብ ይጀምራሉ። ሙሽራዋ እንኳን ካርዱን ወስዳ ስላነበበች በጣም ደንግጣ በደቂቃዎች ውስጥ ሰርጉን ለቃ ስለወጣች እንግዶቹም ይከተሏታል። ምክንያቱም አሁን እውነቱን አውቀዋል። ሻኦሺንግ ካደረገችው ነገር በኋላ ቤቱ ይተረማመሳል። በዚህ ሰዓት ዘመዶቿ በየቦታው ይፈልጓታል። ነገር ግን ሻኦሺንግ ቀድሞውኑ አመልጣ ስለነበር ቀጣዩን ጉዞ ለመጠበቅ ወደ ባቡር ጣቢያው ታመራለች። በባቡር ጣቢያ ውስጥ ለጥቂት ሰዓታት ብትተኛም ግን ድንገት ስትነቃ ቦርሳዋ መሰረቁን ስላወቀች በአቅራቢያ ወዳለው ኦፊሰር በፍጥነት ሄዳ የሆነውን ሁሉ ትነግረዋለች። ኦፊሰሩም ምርመራ ለመክፈት ሙሉ መረጃዋን ይጠይቃታል። ነገር ግን ሻኦሺንግ እየሸሸች እንደሆነ ሊያውቅ ይችላል ብላ ስለፈራች ወደ ኋላ ተመልሳ ቦርሳዋን እንዳገኘችው ትነግረዋለች። ሻኦሺንግ noodle የሚሸጥበት ትንሽ ሬስቶራንት እስክታገኝ ድረስ ወዴት እንደምትሄድ ስለማታውቅ በጎዳና ላይ ስለተንከራተተች በጣም ረሃብ ተሰምቷት ከሬስቶራንቱ ፊት ለፊት ትንሽ ከቆመች በኋላ ወደ ውስጥ ገብታ የሬስቶራንቱን ባለቤት ስልክ ጠይቃት ለሚንቺንግ ለመደወል ትሞክራለች። እሱ ግን ስልኩን አላነሳም። ሻኦሺንግ ሰዎች ሲመገቡ አይታ ስትጠይቅ noodle 10 ዩዋን እንደሆነ ስላወቀች ለባለቤቷ 9 ዩዋን ብቻ እንዳላት፣ ምንም እንኳን ትንሽ ቢቀንስም ክፍያው ትንሽ ምግብ ማግኘት እንደምትችል ትጠይቃታለች። ሴትየዋ ለሻኦሺንግ አዝናላት noodle ኡን አዘጋጅታ ነፃ እንደሆነ ነግራ ትሰጣታለች። ሻኦሺንግ በልታ ከጨረሰች በኋላ ሴትየዋ በፍጥነት እንድትሄድ ትነግራታለች። ምክንያቱም አካባቢው በምሽት አደገኛ ነበረ። ሻኦሺንግ ሌላ የምትሄድበት ቦታ ስለሌላት ሁሉንም ነገር ለማጽዳት ቃል ገብታ በሬስቶራንት ውስጥ ለመስራት ትማጸናታለች። ሴትየዋን በልመናዋ ትስማማለች። በማግስቱ ጠዋት ሚንቺንግ ሻኦሺንግ ትታው የሄደችውን ማስታወሻ ስላገኘ ቦርሳውን ይዞ
ወደ ሄደችበት መንደር በፍጥነት ይሄዳል። ይህ በእንዲህ እንዳለ ሻኦሺንግ በሬስቶራንት ውስጥ ሳህን እያጠበች ነበረ። እሷም በጣም የደከማት ትመስላለች። ሴትዮዋን በፍጥነት እሷን ለማየት ስለመጣች ሻኦሺንግ ይቅርታ ጠይቃት እንደገና እንደማይከሰት ቃል ትገባላታለች። ግን ሴትዮዋ በጣም የደከማት እንደምትመስል፣ ስራው በጣም ለወጣት ሴት ከባድ እንደሆነ ትነግራታለች። አሁንም ሻኦሺንግ ሌላ እድል እንድትሰጣት ትለምናታለች። ከትንሽ ቆይታ በኋላ ሻኦሺንግ የልጅነት ጓደኛ በአጋጣሚ በሬስቶራንቱ አጠገብ ሲያልፍ ሻኦሺንግን ውስጥ ስለተመለከታት ወደ ውስጥ ገብቶ ወደ ቤተሰቦቿ እንድትመለስ ይጠይቃታል። ነገር ግን ሻኦሺንግ ፈቃደኛ አልሆነችም። የልጅነት ጓደኛዋ ጂንሮይ ስህተት እንደሰራ እንደሚያውቅ፣ ነገር ግን በዚያ ምክንያት መላ ቤተሰቡን መቅጣት ፍትሐዊ እንዳልሆነ ሲናገር ሻኦሺንግ መላ ቤተሰቧ ጥፋተኛ እንደሆኑ ትመልስለታለች። ጄንሮይ እህቷን ያደረገውን ነገር ለመበቀል ስለፈለገች ለእነሱ ምንም አይነት ርህራሄ እንደማይሰማትና መቼም እንደማታዝን፣ ላደረጉት ነገር ፈጽሞ ይቅር እንደማትላቸው ትናገራለች። የልጅነት ጓደኛዋ የእሱን አመለካከት በመንገር ሊያሳምናት ቢሞክርም ሻኦሺንግ ሀሳቡን ሳትቀበል ከምግብ ቤቱ ሮጣ ትወጣለች። ጓደኛዋ በጣም እንደደከመች በመናገር ቢከተላትም ግን ሻኦሺንግ በመጨረሻ እስክትወድቅ ድረስ መሮጧን አላቆመችም። ልክ በዙሪያዋ በረዶ መውረድ ሲጀምር ሻኦሺንግ ራሷን ስለሳተች በሰመመን እህቷ ስታጽናናት ታያለች። ለእህቷ የበቀል እርምጃ እንደወሰደችላት፣ ነገር ግን አሁንም ሰላም እንዳልተሰማት ትነግራታለች። እውነቱ ግን እሷን ይዟ ሲያረጋጋት የነበረው ሚንቺንግ ስለነበረ ወዲያው ወደ ሆስፒታል ይወስዳታል። ሻኦሺንግ ከነቃች በኋላ አያቷ ሆስፒታል ሲመጣ ታያለች። የእህቷ ጓደኛ ያስጠነቀቀቻት ይሄ እንደነበረ ስላስታወሰች ትንሽ የጥፋተኝነት ስሜት ይሰማታል። ነገር ግን ሚንቺንግ ማንም ሳያያት በፍጥነት ከሆስፒታሉ ያስወጣታል። ሚንቺንግ እና ሻኦሺንግ አብረው ወደ ከተማቸው ከተመለሱ በኋላ እሱ ብቻውን ስለሚኖርና ቤተሰቦቿ በሱ ቤት ትደበቃለች ብለው ፈጽሞ እንደማያስቡ፣ ከሱ ጋር መቆየት እንደምትችል ይነግራታል። ሻኦሺንግ በተመለሱ ጊዜ ማንም እንዳያውቃት ተሸፋፍና ስለነበረ ወደ ቤቱ ከገባች በኋላ ሚንቺንግ ከጉዞ ድካም እንድታርፍ እንደ ቤቷ እንድታስበው ነግሯት አንዳንድ ልብስ ሰጥቷት ሻወር እንድትወስድ ይነግራታል። ገላዋን ታጥባ እስከምትጨርስ ከቤት እንደሚወጣ ያሳውቃታል። ሚንቺንግ ወደ ውጪ ሲወጣ ሻኦሺንግ ሻወሯን ታጥባ ቤቱን ዞር ዞር ብላ ማየት ትጀምራለች። ብዙም ሳይቆይ ሚንቺንግ ስለተመለሰ ቤተሰቦቿ እንዳናገራቸው፣ ሁሉም ሰው ደህና እንደሆነና እናቷ በጣም ሀዘን ውስጥ ስለሆነችና እሷን እንደገና ለማየት ብቻ ስለምትፈልግ ፎቶዎቿን እንኳን በአፋልጉኝ እንደለጠፈች፣ እሷን ላየ ሰው ወሮታ ለመክፈል እንደወሰኑ ይነግራታል። እናቷ አንድ ቀን የልጇን ልብስ የሚመስል የለበሰች ሴት አይታ እሷ ትሆናለች ብላ ስላሰበች ስሟን እየጠራች ተከትላ ስትሮጥ መኪና ሊገጫት ሲል አንድ ሰው ያድናታል። እንዲህ እያሉ ቀናቶች አለፉ። አንድ ቀን ጠዋት ሻኦሺንግ እና ሚንቺንግ እንደተለመደው ቁርስ እየበሉ ሳለ የበሩ ደወል ስለጮኸ ሻኦሺንግ ትጨነቃለች። ሚንቺንግን በፍጥነት ወደ ክፍሉ አስገብቷት በሩን ከዘጋባት በኋላ ንብረቶቿን መሰብሰብ ይጀምራል። በሩን ሲከፍት አባቱን ቆሞ ስላገኘው ሚንቺንግ ለመዋሸት ይሞክራል። ነገር ግን አባቱ የሻኦሺንግን ጫማና የፀጉር ማበጠሪያዋን ስላስተዋለ ወዲያው ሚንቺንግ የሆነ ነገር እየደበቀ እንደሆነ ቢረዳም ለልጁ ምንም ሳይናገር ይሄዳል። ከዚህ በኋላ ሻኦሺንግ ከክፍሉ ስለወጣች ሚንቺንግ ይቅርታ ጠይቋት አባቱ ሳያውቅ ወደ ቤቱ እንዳይገባ የበሩን password እንደሚቀይረው ይነግራታል። በማግስቱ ሻኦሺንግ ብቻዋን ቤት ውስጥ እያለች በሩ ሲንኳኳ ትሰማለች። በሩን ያንኳኳቸው የትምህርት ቤት ጓደኛዋ ነበረች። ጓደኛዋና ሚንቺንግ ጎረቤታሞች ስለሆኑ ሻኦሺንግ በሩን ትከፍታለች። ሻኦሺንግ ጓደኛዋን ስታይ ብትደነግጥም ወላጆቿ ሲጨቃጨቁ ስለሰማች ወደ ውስጥ ጎትታ ታስገባታለች። ጓደኛዋም ወዲያው ሌላ የምትሄድበት ቦታ እንደሌላት ለሻኦሺንግ ትነግራታለች። ጓደኛዋ ስለ ሚንቺንግ የተናገረችበት መንገድ ለሻኦሺንግ እንደምትወደው ቢናገርም ሻኦሺንግ ለጊዜው ብቻ ከሚንቺንግ ጋር እንደምትቆይ፣ በቅርቡ ለመልቀቅ እንዳቀደች ትነግራታለች። ምክንያቱም ምንም ችግር ሚንቺንግ ላይ ልታመጣበት አልፈለገችም። በመጨረሻ ሻኦሺንግ ከቤቱ ትወጣለች። ነገር ግን ከጥቂት እርምጃዎች በኋላ ወላጆቿ እንደሚፈልጓት የነገሯት ሰዎች አስቁመዋት እሷን ፎቶ ማንሳት ይጀምራሉ። ይህንን ሲሰሙ ወላጆቿ በፍጥነት ስለመጡ ግርግር ውስጥ ባዩት ቅጽበት ምን ያህል እንደተጨነቁ እየገለጹ በፍጥነት ወደ ቤታቸው ያስገቧታል። ነገር ግን አያቷ ልክ እንደ እህቷ መሆኗንና የቤተሰቡን ስም እንዳጎደፈች በመናገር ስላደረገችው ነገር ቤተሰቡን ይቅርታ እንድትጠይቅ ይናገራል። ሻኦሺንግ ግን ትክክል የሆነውን ብቻ እንዳደረገች ስለመለሰችለት አያቷ ከዚህ በኋላ አባቷ ላይ እየጮኸ ሻኦሺንግ በመንደሩ ሰው ፊት ይቅርታ እንድትጠይቅ፣ አለበለዚያ እንደገና መልካም እድል ማየት እንደማይችሉ ይናገራል። አያቷ ከሄደ በኋላ ሻኦሺንግ ወደ ክፍሏ ስለገባች እናቷ ተከትላት የት እንደነበረች ትጠይቃታለች። ሻኦሺንግ መልስ ለመስጠት ፈቃደኛ ባትሆንም እናቷ ግን ሌላ ማንንም ስለማታውቅ ከሚንቺንግ ጋር እንደነበረች ቀድማ እንደምታውቅ ትነግራታለች። እሷም ከእህቷ ጋር በተመሳሳይ መንገድ ላይ እንዳለች አስጠንቅቃት በዚህ መንገድ አጥብቃ መሄድ ከፈለገች ከቤት መውጣት እንዳለባት ስለነገረቻት ሻኦሺንግ ቤቱን ለቃ ልትሄድ ስትል እናቷ ግን ፈጥና ይዛ እንድትሄድ ስላልፈቀደችላት እንደዚህ አይነት ነገር እንደገና እንዳታደርግ በመናገር ትመታታለች። ሚንቺንግ ሁሉንም ነገር በመስኮቱ በኩል ሲመለከት ሻኦሺንግ በንዴትና በሐዘን ተሞልታ ከእናቷ ጋር ከባድ ግጭት ውስጥ እንደገባች ያያል። ግን እንዴት እንደሚረዳት አያውቅም። በመጨረሻ ሻኦሺንግ ፊቷ ላይ ቁስል በማግኘት ጸቡ ያበቃል። እናቷ እንዲህ ስታደርግ የመጀመሪያ ጊዜ በመሆኑ ወዲያውኑ የጥፋተኝነት ስሜት ይሰማታል። ሻኦሺንግ ወደ ክፍሏ ከተመለሰች በኋላ ወንድሟ ቁስሏን እያጸዳ ይንከባከባታል። ይሄ በእንዲህ እንዳለ እናትየው ሻኦሺንግ እንደገና እንዳትጠፋ በቤቱ መግቢያ በር ላይ የብረት በር ታደርጋለች። ወዲያው ሻኦሺንግ የለበሰችውን ልብስ ወስዳ ለሚንቺንግ መልሳለት ካሁን በኋላ ከልጇ እንዲርቅ ትነግረዋለች። በማግስቱ ሻኦሺንግ ወደ ትምህርት ቤት ትሄዳለች። በአሁኑ ሰዓት ከተማው በሙሉ በአጎቷ ልጅ ሰርግ ላይ ያደረገችውን ስላወቁ ከባድ በደል ስለሚደርስባት በፍርሃትና በሀፍረት ተሞልታለች። በክፍል ውስጥ ሚንቺንግ ሊያናግራት ወደ እሷ አጠገብ ሊጠጋ ሞክሮ ነበረ። ነገር ግን እሱ ሳያናግራት ሻኦሺንግ በፍጥነት ትሄዳለች። ምክንያቱም ስሙ በእሷ ጥፋት እንዲጠፋና ሰዎች ከእርሱ ጋር እንደሸሸች አድርገው እንዲያስቡ ስላልፈለገች ነበረ። አሁንም ሚንቺንግ ተስፋ አልቆረጠም። ወደ ሙዚቃው ክፍል ገብታ በሩን እስክትዘጋ ድረስ ሊያናግራት እየሞከረ በየቦታው ይከታተላታል። ሚንቺንግ ክፍሉን እያንኳኳ ውስጥ እንዳለች እንደሚያውቅ፣ ለእሱ ሳትነግረው ለምን በድንገት ከቤቱ እንደወጣች ለማወቅ እንደሚፈልግና ብዙ መልእክት እንደላከላት ነገር ግን ምንም ምላሽ እንዳልሰጠችው ሲናገር በክፍሉ ውስጥ የነበሩት ሁለት ሴቶች በሩን ከፍተው ስለማን እንደሚያወራ እየጠየቁ ይስቁበታል። ይህ በእንዲህ እንዳለ ሻኦሺንግ ሚንጂንግ የሚናገረውን ሁሉ እየሰማች ከበሩ ጀርባ ተደብቃ ቆማለች። ነገር ግን ለመውጣት አልደፈረችም። ቤት ውስጥ የሻኦሺንግ አባት ለእናቷ የአባቱን ፈቃድ ታዛ ሻኦሺንግን ወደ መንደሩ እንድትሄድ ይነግራታል። እናቷ ግን ሴት ልጃቸውን ሻኦባይን እንዳደረጓት እንዲቆጣጠሯት እንደማትፈቅድ በመናገር ፈቃደኛ ስላልሆነች ስልኩን አንስታ ወደ ሻኦሺንግ አያት ጋር ደውላ የሌላዋን ሴት ልጇን ሕይወት እንዲያበላሹ እንደማትፈቅድ ትነግረዋለች። ከዛም የሻኦሺንግ አባት ከዚህ በኋላ ይሄንን ህይወት መታገስ እንደማይችል በመናገር ሲጮህ እናቷ ተናዳ ለልጁ ሲል በወንድሙ ልጅ ላይ እንኳን ያልተቆጣ ፈሪ እንደሆነና በትንሿ ልጇ ላይ ተመሳሳይ ነገር እንዲደርስባት እንደማትፈቅድ ገልጻ ወንድ ልጅ ስለፈለጉ ብቻ ቤተሰቦቹ እንዳሳመሟት፣ ወንድ ልጅ እንድታረግዝ እንዳስገደዷት ታስታውሰዋለች። ሁሉንም ነገር ብትሰማም ሻኦሺንግ ከአባቷ ጋር ወደ መንደሩ በመሄድ በመላው መንደሩ ፊት ዳግመኛ እንደማትደግመው ቃል ገብታ ስላደረገችው ነገር ይቅርታ ትጠይቃለች። ነገር ግን የጂንሮይ እናት የልጇ ስም ስለጠፋ ሌላ ጊዜ እንደሌላ ስለተናገረች አያቷ ሻኦሺንግ ላይ እየጮኸ አባቷን እንዲመታት ዱላ ይሰጠዋል። ነገር ግን ለሰዎቹ ሴት ልጁን አቅፎ እንደማያደርገው ስለተናገረ አያቱ ራሱ ለማድረግ ይነሳል። በዚህ ሰዓት የሻኦሺንግ እናት ሴት ልጇን ለመጠበቅ ስለደረሰች ተንበርክካ ራሷ ይቅርታ ትጠይቃለች። ይህን ስትሰማ የጂንሮይ እናት የሻኦሺንግን እናትና ሻኦሺንግን ትሰድባቸዋለች። በዚህ ሰዓት የሻኦሺንግ እናት በመጨረሻ ተናዳ ፎቶግራፎቹን ራሷ ያከፋፈለችው ልጁን ለመበቀል እንደሆነና ጂንሮይ የራሷ ልጆች መውለድ ስላልቻለች በማደጎ የወሰደችው ልጅ መሆኑን ትናገራለች። ምክንያቱም ለዚህ ቤተሰብ ወንድ ልጅ መስጠት የቻለችው እሷ ብቻ ነበረች። የጂንሮይ እናት ንዴቷን መቆጣጠር ተስኗት የሻኦሺንግን እናት ትደበድባታለች። ነገር ግን ሻኦሺንግ እናቷን ለመጠበቅ በፍጥነት መሃል ትገባለች። ከትልቅ ግርግር በኋላ የሻኦሺንግ ቤተሰብ እንደገና መንደሩን ለቆ ይወጣል። ወዲያው ሻኦሺንግና እናቷ በብስክሌት ሲሄዱ እናያለን። የብስክሌቱ ሰንሰለት በድንገት ስለወለቀ እናቷ ለማስተካከል ብትሞክርም ነገር ግን ማስተካከል አልቻለችም። ወዲያው ሶስት ወንዶች እያለፉ ጮክ ብለው የሻኦሺንግን ፎቶ በኦንላይን ላይ እንዳዩ ይናገራሉ። በዚህ ሰዓት የሻኦሺንግ እናት ከነሱ ጋር መጨቃጨቅ ትጀምራለች። ሚንቺንግ ይሄኔ በእግሩ እየተራመደ ስለነበረ ሻኦሺንግን እንደማያውቃት አስመስሎ ከጓደኞቹ ጋር ለመቀመጥ ይሄዳል። ጓደኞቹም ለምን እንደዚህ እንዳደረገ ሲጠይቁት ሚንቺንግ የሻኦሺንግ እናት ጣልቃ ከገባ እንደምትናደድ ይመልሳል። ምክንያቱም በዙሪያ ከሚናፈሱ ወሬዎች ስለሚጨምሩ እሱ ይሄንን ማድረግ አልፈለገም። ነገር ግን ጓደኛው የሻኦሺንግ በኦንላይን ሲሰራጭ የነበረው ፎቶ የውሸት መሆኑን ያሳየዋል። ሚንቺንግ ይሄን ሲሰማ ተናዶ ያደረጉት ወንዶቹ መሆናቸውን ይጠይቃቸዋል። ወንዶቹም በማሾፍ እነሱ ቢሆኑ ምን ሊያደርግ እንደሆነ ይመልሱለታል። ሚንቺንግ ከቁጥጥር ውጪ ሆኖ ከነሱ ጋር ይጣላል። ነገር ግን በመጨረሻ ጓደኞቹም ይደረቡለታል። ይሄ በእንዲህ እንዳለ በትምህርት ቤት ሻኦሺንግ የእህቷን ፈለግ ለመከተልና ህልሟን ለመፈጸም ቆርጣ የባሌ ዳንስ ክበቡን ትቀላቀላለች። ሚንቺንግ በበኩሉ ሻኦሺንግ በጣም ናፍቃው ስለነበረ አብዛኛውን ጊዜ በቅርጫት ኳስ በመጫወት ላይ ያተኩር ነበር። ግን እሷን ማግኛ መንገድ አላገኘም። አንድ ቀን የትምህርት ቤቱ ርዕሰ መምህር አንድን መምህር ሲቆጣ ተማሪዎቹ እየሳቁ ሲያፌዙ ስለነበረ ሻኦሺንግ ወደፊታቸው ሄዳ እንደዚህ እንዳያደርጉ፣ እሱ ጥሩ መምህር ስለሆነ እንደዚህ ያለ መልስ ሊሰጠው እንደማይገባና ሁልጊዜ ይረዳቸው እንደነበረ ትናገራለች። ተማሪዎቹም ባደረጉት ነገር ስላፈሩ ከዚያም መምህሩን እንባ እየተናነቀ ወደ ክፍል ሲገባ ተማሪዎቹ ሳይጠይቃቸው ሰላምታ ሊሰጡት ተነስተው እንደቆሙ ያያል። ተማሪዎቹ በሙሉ ጸጥ ስላሉ በዝምታቸው መምህሩ የሆነ ችግር እንዳለ እንዲያስብ ስላደረገው ምን እንደሆኑ ይጠይቃቸዋል። ከተማሪዎቹ አንዱም ተነስቶ ይቅርታ ከጠየቀው በኋላ እነሱም የእሱን ያህል ለመኖር የተቻላቸውን እንደሚያደርጉ ይነግረዋል። በሰማው ነገር መምህሩ በዚህ ትምህርት ቤት ያሳለፈው ጊዜ ከንቱ እንዳልሆነ ስለተገነዘበ በተማሪዎቹ ኩራት ተሰምቶት በደስታ ይሞላል። ሻኦሺንግ ወደ ቤት ስትመለስ ታናሽ ወንድሟ የሙዚቃ መጫወቻውን እንድትፈልግለት ይጠይቃታል። በፍለጋ ላይ ያለች እህቷ ከታከመችበት ሆስፒታል የተላከላትን ፋይል ታገኛለች። ይህንን የላከው በገባው ቃል መሰረት ሚንቺንግ ነበረ። በፋይሉ ላይ በሆስፒታል ውስጥ የጽንስ ማስወረድ ሂደቱን ከፈጸመች በኋላ በጥሩ ጤንነት እንደወጣች፣ የሞተችው ግን ከ2 ወራት በኋላ ነበረ። ይህንን ካነበበች በኋላ ሻኦሺንግ የእህቷ ሞት ተፈጥሯዊ እንዳልሆነ መጠርጠር ትጀምራለች። ነገር ግን ወንድሟ ጂንሮይን መበቀሏ በቂ እንደሆነ በመናገር ያለፈውን ነገር መቆፈር እንድታቆም ይነግራታል። በማግስቱ ሻኦሺንግ ወደ ትምህርት ቤት ስለሄደች የክፍል ጓደኛዋ ወደ እሷ ቀርባ ከባሌ ዳንስ ውድድር ተሳታፊዎች አንዷ እራሷን እንዳገለለች ነግራት ቦታውን እንድትሸፍን ሻኦሺንግን ትጠይቃታለች። መጀመሪያ ሻኦሺንግ ብታመነታም ወደ ቤት ስትመለስ ግን እህቷ እንዲህ አይነት እድል በማግኘቷ እንዴት ደስተኛ እንደምትሆን አስባ ለመወዳደር ትወስናለች። በማግስቱ እሷ ከሁሉም ፊት ቆማ በታላቅ ችሎታ መደነስ ትጀምራለች። በችሎታዋ ተመልካቹ ሚንቺንግን ጨምሮ በግልጽ በአድናቆት ይመለከቷታል። ሆኖም የሻኦሺንግ እናትና ወንድሟ በአጋጣሚ ሲያልፉ እናቷ በመድረኩ ላይ ያለችው ልጇ እንደሆነ ስለጠረጠረች ሻኦሺንግ እናቷን ስታይ ከመድረኩ ላይ በፍጥነት ትወርዳለች። የክፍል ጓደኛዋም እንድትደበቅ ትረዳታለች። እናቷ ወደ ክፍሉ ትገባለች። ነገር ግን የሻኦሺንግ የክፍል ጓደኛ በፍጥነት ስለወጣች እናቷ ሻኦሺንግ እዛ እንዳለች ስትጠይቃት ጓደኛዋ እንደሌለችና እዛ ምንም እንደማታደርግ ትነግራታለች። በመልሷ የሻኦሺንግ እናትም አምና ትወጣለች። በዚህ ሰዓት ሚንቺንግ የሻኦሺንግን እጅ ይዞ ሁለቱም አብረው ከቦታው እየሮጡ ያመልጣሉ። ምሽት ላይ ትምህርታቸውን ሲጨርሱ ሚንቺንግ በዋና ከተማው በሚገኝ ዩኒቨርሲቲ ውስጥ ሕክምና ለመማር እንደመረጠና ምናልባት ከመሄዱ በፊት የመጨረሻ የሚገናኙበት ጊዜ እንደሆነ ለሻኦሺንግ ይነግራታል። ሻኦሺንግ ምን እንደምትል ስለማታውቅ በጣም ታዝናለች፣ ግን በጥልቅ እንደምትናፍቀውም ታውቃለች። ሚንቺንግ ከመሄዱ በፊት ምን ማለት እንደምትፈልግ ሲጠይቃት ሻኦሺንግ መልካሙን ሁሉ እንደምትመኝለት ትነግረዋለች። ግን በውስጡ የተሰማት ሌላ ነገር ቢሆንም በሀዘን ይህንን ብቻ ትመልስለታለች። ሚንቺንግ የምር እንደሚወዳት እያወቀ ልቡ እንደተሰበረ እየተሰማው ይሄዳል። ሻኦሺንግ ወደ ቤቷ ከተመለሰች በኋላ እናቷ ጸረ ድብርት መድኃኒቶችን እየወሰደች እንደሆነ ስላወቀች አባቷን ስትጠይቀው እናቷ ሴት ልጃቸው ከሞተች ጊዜ ጀምሮ ለረጅም ጊዜ በመንፈስ ጭንቀት እየተሰቃየች እንደነበረ፣ ነገር ግን ሊያስጨንቃት እንዳልፈለገ፣ ሆኖም ህመሟ ተባብሶ መድኃኒት መውሰድ እንደጀመረች ይነግራታል። በማግስቱ ሻኦሺንግ ወደ ከተማው ሆስፒታል ሄዳ በዛ በበጎ ፈቃደኝነት መስራት ትጀምራለች። በዚህ ሰዓት አንዲት ሴት ወደ እርሷ ቀርባ ማን እንደሆነች ትጠይቃታለች። ሻኦሺንግም የሻኦባይ እህት እንደሆነች ከነገረቻት በኋላ ፈገግ ብላ ሴትዮዋን ስለ እህቷ የምታውቀው ነገር እንዳለ ትጠይቃታለች። ሴትዮዋ ሻኦባይ በሆስፒታል ውስጥ ኤድስን ለመከላከል በበጎ ፈቃደኝነት ትሰራ እንደነበረ ትነግራታለች። ሻኦሺንግ ለምን በኤድስ ዙሪያ እንደምትሰራ ጠይቃ ስለ እህቷ የበለጠ ታውቃለች። ሴትዮዋ የምታውቀው ነገር ቢሆን ሻኦባይ ከምትወደው ወጣት ጋር ግንኙነት እንደነበራት፣ ነገር ግን በበጎ ፈቃደኝነት መስራቷን እንድታቆም ስለነገራት ከዚያ በኋላ እንዳላየቻት ነበረ። ወደ ሻኦሺንግ ወደ ቤቷ ስትመለስ ለታናሽ ወንድሟ አሁን እርግጠኛ ሆና እህቷ በህመም እንደማትሞት ትነግረዋለች። ምክንያቱም በተረጋጋ ሁኔታ ከሆስፒታል ስለወጣች ከሞቷ ጀርባ ሌላ ነገር እንዳለ ጠርጥራለች። ሻኦባይ በሆስፒታል ቆይታዋ ወቅት ጥሩ እየሰራች ነበረ። ነገር ግን በተፈጠረው ነገር ሁሌም ከሚያስፈራሯት ሰዎች የማያቋርጥ ስልክ ይደወልላት ስለነበር እናታቸው ሁልጊዜ እሷን ለመጠበቅ ትጥራለች። ነገር ግን አልቻለችም። እና በመጨረሻ ሻኦባይ መከራዋን ሁሉ ለማጥፋት ትወስናለች። በዚያ ጊዜ እናታቸው ደርሳ እየጮኸች ልታስቆማት ብትሞክርም አልተሳካላትም። ልጇ በአይኗ ስትሞት ማየት ስለነበረባት ለጭንቀት እንድትዳረግ ያደረጋት ይሄ ነበረ። ታናሽ ወንድሟ እህታቸው ሁልጊዜ በጣም የምትፈራበት ምክንያት ከነበራት እንዲህ ያለ ነገር ማድረግ እንዴት እንደቻለች ይጠይቃታል። ሻኦሺንግ አንዳንድ ጊዜ ህይወት ከሞት የበለጠ አስፈሪ ሊሆን እንደሚችል ትነግረዋለች። በማግስቱ ሻኦሺንግ እህቷን ያስተናገደችውን የስነ ልቦና ሐኪም ለመጎብኘት ስለሄደች ሐኪሟ ሻኦባይን የህይወት ታሪክ ስትናገር የቀረጸችውን ቪዲዮ ትሰጣታለች። በዚህ ቪዲዮ ላይ ሻኦባይ የመጀመሪያ ልጃቸው ወንድ ይሆናል ብለው የጠበቁት ቤተሰቦቿ ሴት ልጅ መሆኗን ሲያውቁ በቸልተኝነት ስላዩት ስለዚህ ከነሱ ለመራቅ እንደሞከረች፣ በመጨረሻ ጂንሮይ ወደ እሷ ቀርቦ እንዳታልላት፣ እሱ ያለማቋረጥ ሊቀርባት ስለሞከረና እሷን ፍቅር ስለናፈቀች መቃወም እንዳልቻለች፣ ከዕለታት አንድ ቀን ጂንሮይ ቆስሎ ስለነበረ ቁስሉን ስታከመው ስላቀፋት አብረው እንዳደሩ፣ በኋላ ግን ነገሩ የአንድ ቀን ስህተት ብቻ ነበር በማለት እንደተዋት፣ ሕፃኑን አስወርዳ ወደ ከተማ ለመሄድ ከሞከረች በኋላ ስለ እሷ ወሬ ቀድሞውኑ ስለተሰራጨ እነሱን ለማስወገድ የምትችለውን ሁሉ እንዳደረገች፣ በዛ ቦታ የፍቅር ጥያቄ ያቀረበላት ብቸኛው ሰው ወሮ በላ ስለነበረ ራሷን ከሌሎች ወንዶች ለመጠበቅ ብቻ ከሱ ጋር ለመሆን እንደመረጠች፣ እንደ እውነቱ ከሆነ ግን እሱ ግብዝ ስለነበረ እሷም ከሱ የሚጠብቃት ሰው እንደሚያስፈልጋት፣ በዚያ ጊዜ በኤችአይቪ እንደተያዘች እንዳወቀች፣ ቤተሰቦቿ ሆስፒታል መሆኗን ሲያውቁ በመጨረሻም ሊያዩት እንደመጡና ከጂንሮይ ጋር ጨርሶ ስላልቆሙ ይቅርታ ጠይቋት እሷን መንከባከብ ሲጀምሩ ሁኔታዋ እንደተረጋጋ፣ በዚህ ጊዜ ግን በከፍተኛ ጭንቀት ውስጥ ወድቃ ህመሙን መሸከም ስላልቻለች ህይወቷ እንዳበቃ ስትሰማ ሻኦሺንግ ቪዲዮውን ዘግታ እህቷ በደረሰባት ከባድ ስቃይ ታለቅሳለች። ብዙም ሳይቆይ ቤተሰቡ የሻኦሺንግ አያት መሞቱን የሚገልጽ ዜና ስለደረሳቸው ሁሉም ለቀብር ስነ ስርዓት ወደ ቀድሞ መንደራቸው ይሄዳል። ከቀብር ስነ ስርዓቱ በኋላ የጂንሮይ እናት ሴት ልጃቸው ላደረገችው ማካካሻ ቤቱን ለጂንሮይ አያታቸው ትዕዛዝ እንደሰጠ ስትናገር የሻኦሺንግ ወላጆች ምንም ምላሽ ሳይሰጡ ምንም ተቃውሞ እንደሌላቸው ይናገራሉ። በዚህ ሰዓት የጂንሮይ እናት ሴት ልጃቸውን በቤተሰባቸው መቃብር ውስጥ መቅበር በእነሱ ላይ መጥፎ ነገር እንደሚያመጣባቸው ስለምታምን አስክሬኗን ወደ ሌላ ቦታ ማዘዋወር እንዳለባቸው ስለተናገረች ሻኦሺንግ እናት የሆነውን ነገር ስትሰማ ወደ ክፍሉ ገብታ የጂንሮይን እናት የተናገረችውን አረጋግጣ ወዲያው እየጮኸችና እየተሳደበች ስለደበደበቻት በዚህ ያለፉትን ዓመታት ስቃይ ታስወግዳለች። ነገር ግን ሻኦሺንግ እናቷን ጎትታ በቂ እንደሆነ ተናግራ የሻኦባይን አመድ ወስዳ የተሻለ ቦታ እንዲቀብሩ ቤተሰቡን ወስዳ አዲስ ቦታ ይቀብራሉ። ሻኦሺንግ በባሌ ዳንስ ትርኢት በሆቴል ውስጥ እየሰለጠነች ሳለ ራሷን ስታ በልምምድ ወቅት ትተኛለች። እሷ ውስጥ መሆኗን ሳያውቁ ሰራተኞቹም ክፍሉን ይዘጉባታል። ወዲያው ሚንጂንግ ከእናቱ ጋር ወደ ሆቴሉ ስለደረሰ በአጋጣሚ ለመጪው የዳንስ ውድድር ቡድን አባላት ስለነበረች ከሰራተኞቹ አንዱ ጠጋ ብሎ ከተወዳዳሪዎቹ አንዷ እንደጠፋችና በአጋጣሚ ተዘግቶባት ሊሆን እንደሚችል ስለተናገረ ይሄንን ሲሰማ ሚንቺንግ የተወዳዳሪዎቹን መረጃ መርምሮ ወዲያውኑ ሻኦሺንግ መሆኗን ስላወቀ በሙሉ ኃይሉ ወደ ክፍሉ ሄዶ በድንጋጤ በሩን ከፍቶ ወደ እሷ ይሮጣል። በሚቀጥለው ቀን እስከ ውድድሩ ድረስ የሆቴል ክፍል መያዝ ስለማትችል እዚያ ለማደር እንደወሰነ ሻኦሺንግ ስለተናገረች ምንም ሳያመነታ ሚንቺንግ ወደ ራሱ ክፍል ወስዷት እዛ መቆየት እንደምትችል ይነግራታል። ሻኦሺንግም ሁልጊዜ ስለሚያድናትና ከጎኗ ስለሚቆም ሚንቺንግን ታመሰግነዋለች። ሚንቺንግ በእውነቱ የእሱ እድል እንደሆነችና ሁልጊዜም ከጎኗ እንደሚቆይ እንደሚረዳት ይመልስላታል። እስከሚቀጥለው ቀን ሁለቱም በሰላም ክፍል ውስጥ ይተኛሉ። በውድድሩ ወቅት ሻኦሺንግ ዝግጅቱ ልታቀርብ ስትል በሙዚቃው ላይ ችግር ይፈጠራል። ሻኦሺንግ ምን ማድረግ እንዳለባት ስላላወቀች መድረክ ላይ ቆማ ትቀራለች። በዚህ ጊዜ ሚንቺንግ መድረኩ ላይ ወጥቶ እናቱ እያየችው ፒያኖ መጫወት ይጀምራል። እናቱ ፈገግ ብላ የልጇን ስሜት ሙሉ በሙሉ እየተረዳች ሳለ ሻኦሺንግ በሙዚቃው በሚያምር ሁኔታ ትጨፍራለች። ዝግጅቱ ካለቀ በኋላ ሚንቺንግ እና ሻኦሺንግ አብረው ይሄዳሉ። ሚንቺንግም ውድድሩን እንደምታሸንፍ እርግጠኛ እንደሆነ ለሻኦሺንግ ቢነግራትም ግን ሻኦሺንግ ማሸነፍ ለሷ ምንም እንዳልሆነ፣ የፈለገችው እዛ መድረክ ላይ ረግጣ ልክ እንደ እህቷ መጨፈር ብቻ እንደነበረ ስትነግረው ሚንቺንግ ወደ ዋናው ከተማ ከመሄዱ በፊት በከተማው ውስጥ የመጨረሻ ቀኑ እንደሆነ ለመጀመሪያና ለመጨረሻ ጊዜ አንድ ጊዜ ብቻ አብራው እንድትዝናና ይጠይቃታል። ሻኦሺንግም በጥያቄው ስለተስማማች ሚንጂንግ ስካርፑን በትከሻዋ ላይ አድርጎ ከዚያም ወደ አሳ አትክልት ስፍራ ይወስዳታል። በዛ ቦታ ሁለቱም ተደስተው አንድ ሰው አብሮ ፎቶ እንዲያነሳቸው ይጠይቃሉ። ከዚያ ሁለቱም ለየብቻ ብስክሌት ይዘው ወደ ባህሩ ዳርቻ ይሄዳሉ። በዛ ሚንቺንግም የሻኦሺንግን የፀጉር ማስያዣ ወስዶ የእሷ ማስታወሻ እንዲሆነው እንዲወስደው ይጠይቃታል። በማግስቱ ሻኦሺንግ ወደ መደበኛ ህይወቷ ትመለሳለች። ግን አንድ ቀን ወሮ በላው እንደገና ወደ ሬስቶራንቱ መጥቶ እንደገና የሴት ጓደኛው እንድትሆን ሻኦሺንግን ይጠይቃታል። የሻኦሺንግ እናት ከፊቱ ቆማ ሻኦሺንግ ገና ትንሽ ልጅ እንደሆነችና ወደ እሷ እንዲቀርብ እንዳልፈቀደችለት ስትናገር በምላሹ ወሮበላው ትንሹ ወንድሟን ይዞ የሞቀ ውሃ እንደሚደፋበት እየተናገረ ሲያስፈራራቸው የሻኦሺንግ አባት መቆጣጠር ተስኖት ሲሊንደሩ ላይ ላይተር አድርጎ ወሮ በላውን ካላቆመ እንደሚለኩሰው ስለተናገረ ወሮ በላው ፈርቶ ይሸሻል። ነገር ግን በማግስቱ ሻኦሺንግን ተከትሎ ወደ ትምህርት ቤት ሄዶ እንደተለመደው የሴት ጓደኛው እንድትሆን ይጠይቃታል። ሻኦሺንግ የምትችለውን ያህል እሱን ለማስወገድ ትሞክራለች። ነገር ግን እሷ አንድ ነገር ሳታደርግ በምላሹ ዕዳ እንዳለባት ይናገራል። ሻኦሺንግ ምን አይነት ማካካሻ እንደሚፈልግ ስለጠየቀችው ወሮ በላው እህቷ ከጀርባው ከሌሎች ወንዶች ጋር እንደተገናኘች፣ ለገንዘብ ብቻ እንደወደደችው አስመስላ እንዳታለለችውና ኤድስ እንዳለባት ሲያውቅ እንደተዋት ሁሉንም ነገር በአደባባይ ስለተናገረ ሻኦሺንግ በድንጋጤ ትጮህበታለች። ምክንያቱም ከዛ ሁሉ አሉባልታ መስፋፋት ጀርባ ያለው እሱ እንደሆነ ስላወቀች ነበረ።
ወዲያው እህቷ በጥሩ ሁኔታ ላይ እንደነበረችና የስነ ልቦና ሕክምና እየተደረገላት እንደነበረ፣ እነዛን ወሬዎች ስትመለከት ግን ሕይወቷን ለማጥፋት እንደወሰነች፣ እህቷ ከሚያስጨንቋት ወንዶች ስለጠበቃት ብቻ ከእሱ ጋር እንደሆነች፣ እሱ ለእሷ ባለው አያያዝ ምክንያት ልትወደው ፈጽሞ እንዳልቻለች፣ እውነቱ ይሄ እንደሆነ ስለነገረችው ወሮ በላው እንደ በረዶ ደርቆ ይቀራል። በአንድ ወቅት የሚወዳት ልጅ በሱ ምክንያት ስለሞተች ደንግጦ በጥፋተኝነት በሐዘን ተውጦ ይንገዳገዳል። ከትምህርት በኋላ ሚንቺንግ ጓደኞቹ ወደ እሱ መጥተው የሆነውን ሁሉ ስለነገሩት ቁጣው ፊቱ ላይ በግልጽ ይታያል። ነገር ግን ጓደኞቹ እንዲረጋጋ ነግረውት ለማንኛውም ነገር ከተማው እንደሚለቅ ያስረዱታል። አሁንም ሚንቺንግ ያለውን ነገር ችላ ማለት ስላልቻለ በዚያ ምሽት ለሻኦሺንግ ለመጨረሻ ጊዜ ለመበቀል ከወሮ በላው ጋር ይደባደባል። ወሮ በላው ግን በመልሱ አልተማታም። ምክንያቱም ቀድሞውኑ በጸጸት ተውጦ ነበረ። በዚያ ምሽት ሻኦሺንግ መድኃኒቷን ስትወስድ እናቷ አጠገብ ትቀመጣለች። በሕይወቷ ሁሉ እናቷ ጨካኝ እንደሆነች ብትገምትም አሁን ግን እናቷ እንደታመመች ተረድታለች። አሁን እናቷ እንደምትወዳትና ለእሷ ያላት ፍርሃት እንደሆነ እርግጠኛ ሆናለች። ከዛ ሻኦሺንግ ሚንቺንግ ሁል ጊዜ በሁሉም ነገር እየረዳት እንደነበረ እናቷን ስላሳመነቻት እናቷ እንደ ሚንቺንግ ካለ ሰው ጋር ለመሆን ገና ትንሽ ልጅ እንደሆነችና ለዛም እንደፈራች ትነግራታለች። ሻኦሺንግ ሚንቺንግ ቀድሞውኑ እንደሄደና እንደገና ልታየው ብትፈልግ እንኳን እንደማትችል ትመልስላታለች። በዚሁ ቅጽበት ሚንቺንግ ሬስቶራንት ውስጥ ስለነበረ በዛም ለመጨረሻ ጊዜ ምግብ ይበላል። ቀናቶች ካለፉ በኋላ ሻኦሺንግ በፈተናዎቿ ተሳክቶላት ከፍተኛ ውጤት ታመጣለች። ወደ ዩኒቨርሲቲ በማለፏ አባቷ በጣም ተደስቶ በመንደሩ እየሮጠ ስለ ሴት ልጁ ውጤት ለሁሉም ይናገራል። እናቷ ለዩኒቨርሲቲ ልብስ እንድትገዛ ወስዳት አሁን ትልቅ ልጅ በመሆኗ ለመልኳ ትኩረት እንድትሰጥ፣ ከጓደኞቿ ጋር እንድትወጣና በሕይወቷ እንድትደሰት ትነግራታለች። በኋላ ሻኦሺንግም ከቀድሞ የትምህርት ቤት ጓደኞቿ ጋር ትገናኛለች። ጂንሮይ ወሮ በላውን ለማግኘት ሲሄድ ለመጨረሻ ጊዜ ያደረጉትን ነግሯቸው ሚንቺንግ በጣም ይደበድባቸዋል። በዚህ ነገር ፖሊስ ስለተጠራ ፖሊሶቹ ሚንቺንግ ምን ያህል ከባድ ጉዳት እንዳደረሰባቸው ሲመለከቱ ይህንን ያደረገው ወሮ በላውን እስር ቤት ለማስገባት ብቻ እንደሆነ ይረዳሉ። እናም የሆነው ይሄ ነበረ። ይህንን እንደሰማ ሻኦሺንግ ወዲያውኑ ተነስታ ሚንቺንግን ለመጀመሪያ ጊዜ ወዳገኘችበት ወደ ዛፉ ትሮጣለች። እሷም እሱን እያሰበች እየናፈቀች እንደገና እንድታየው በምኞት ከዛፉ ፊት ትቆማለች። ብዙም ሳይቆይ ሻኦሺንግ ወደ ዩኒቨርሲቲ ትገባለች። እናቷ ያሸነፈችበት ሰዓት እንደሆነ ነግራት ስልክ ትገዛላታለች። ከትምህርቷ ትኩረቷ እንዳያዘናጋ በመፍራት ከዚህ በፊት እንደከለከለቻት ትነግራታለች። ከዚያም እናቷ በዙሪያዋ ያሉትን ሴቶች ተመልክታ ሻኦሺንግ እንደ ወጣት ሴት መልበስ እንድትጀምር፣ ሕይወቷን ያለ ፍርሃት መኖርና ሁልጊዜም ቆንጆ መሆን እንዳለባት ትነግራታለች። ሻኦሺንግ ቤት ስትደርስ ታናሽ ወንድሟ አንድ አስፈላጊ ነገር ይነግራታል። ሚንቺንግ ከተማውን ከመልቀቁ በፊት በመጨረሻው ቀን ወደ ሬስቶራንቱ መጥቶ በቅመም noodle አዞ እየበላ ማልቀስ እንደጀመረ፣ ወንድሟ ሚንቺንግ በቅመሙ ምክንያት የሚያለቅስ መስሎት እንደነበረ፣ ነገር ግን ሚንቺንግ ሊተዋት እንደማይችል ሲናገር እንደሰማው፣ ወንድሟ ሚንቺንግ ስለ ሻኦሺንግ ማውራቱን የተረዳው ያኔ እንደነበረ ይነግራታል። በዚህ ጊዜ ሚንቺንግን እንደምትወደው ሁሉ እሱም እንደሚወዳት ሻኦሺንግ ታውቃለች። ዩኒቨርሲቲ የምትመለስበት ቀናት ሲቃረቡ ሻኦሺንግ ሚንቺንግን እንደገና እንደምታይ ተስፋ ማድረጉን ቀጠለች። አንድ ቀን የመጨረሻ ቀናቸውን አብሮ ያሳለፉበት ባህር ዳርቻ ሄደች። ሚንቺንግም ከኋላዋ ቆሞ በናፍቆት በድንገት ድምፁን ያሰማታል። እዚያ ቆሞ ለሷ ብሎ እንደተመለሰና እንደገና እንደማይሄድ፣ ሁልጊዜ እንደሚወዳትና ለሷ ማንኛውንም ነገር ለማድረግ ዝግጁ እንደሆነ ይነግራታል። ሻኦሺንግም ፈገግ ብላ እሱንም እንደምትወደውና እየጠበቀችው እንደነበረ ትመልስለታለች። በዚህ ሰዓት ሚንጂንግ ጠጋ ብሎ ካሁን በኋላ ሁሌም አብሮ እንደሚሆኑ ሲናገር ታሪካችን ያበቃል።